ፕሮቴስታንት ሆኜ ቆይቻለሁ። በፊት ኦርቶዶክስ ነበርኩ። አሁን ግን በደንብ መማር እፈልጋለሁ። ገብቶሃል? እኔ አሁን በትላንትናውም ከፈለገ የተማርኩት ነገር አለ፣ ትዕግስት።
ማለት so ቅዱስ ዮሐንስ ዘደማስቆ ለስዕሉ ሳይሆን ለስዕሉ prototype ኡ ማለት ለስዕሉ ባለቤት ነው። ክብሩም ስግደቱም የሚደርሰው ለዛ ነው። አንድ ሰው የአባቱን ፎቶ ቢስም ወረቀቱ ጋር ወይም ደግሞ ቀለሙ ጋር ነው ጉዳዩ አይደለም። ከአባቱ ጋር በወረቀቱ አልፎ የሚያየው አባቱን ነው። Okay፣ አንድ ሰው የእናቱ ፎቶ ይዞ እቅፍ አድርጎ ሲስም ጉዳዩ ከእንጨቱ፣ ከ frame ኡ፣ ከመስታወቱ፣ ከቀለሙ፣ ከፎቶ አንሺው ጋር ነው ጉዳዩ አይደለም። ጉዳዩ ያለው በፎቶ አሻግሮ የሚያያት እናቱን ነው ማለት ነው። እኛም ስዕላት ፊት ስንሰግድ okay ከወረቀቱ ከቀለሙ ጋር ምንም አይነት ግንኙነት ጉዳይም የለንም። ከስዕሉ ተሻግረን የምንመለከት የስዕሉ ባለቤት ነው የሚለው በደንብ ልናውቀው ይገባል። የቅዱስ ዮሐንስ አፈወርቅን አንድ ነገር ተናግሬ ልጨርስ፣ ወንድሞችም ብዙ ስላሉ ማለት ነው። ቅዱስ ዮሐንስ አፈወርቅም በተመሳሳይ መንገድ ምን ይላል? ለወረቀቱም ለቀለሙም ለስዕሉም የምንሰግድ አይደለንም። Okay፣ የምንሰግድ አይደለም። የምንሰግደው በስዕሉ ላይ ያለው የስዕሉ ባለቤት ነው። ይሄ by the way አበረታች መድኃኒት የሚለው የዲያቆን ሄኖክ ኃይሌ መጽሐፍ ላይ እዛ ብትመለከቱት በደንብ ታገኙታላችሁ። Okay፣ በደንብ አበረታች መድኃኒት የሚለው ስለ ቅዱሳት ስዕላት የሚናገርበት ክፍል እዛ ሄዳችሁ ብታነቡት አሪፍ አድርጎ ስለ ቅዱሳት ስዕላት ይገልጻል። እና ስላረዘምኩ ይቅርታ። ያው የመጀመሪያም የመጨረሻ ምናልባት ማለት የማነሳው ሀሳብ ካለ እንጂ አሁን በኋላ ወንድሞች ስለሆነ የሚያወሩት ብዬ ነው። እግዚአብሔር ይስጥልኝ።
ቃሎት ያሰማልን ዮሐዴ፣ እግዚአብሔር ይስጥልን። በጣም አሪፍ አድርገህ ነው ያብራራኸው። እግዚአብሔር ያክብርልን። እሺ፣ ምናልባት ወደ ብሉይ ኪዳን መለስ ስንበልና የአዲስ ኪዳኑን ዮሐዴን እንትን ስላለን በብሉይ ኪዳን ወይ
ቃሉ ታሰማልን። አንዴ ጥያቄ አለኝ። ጥያቄ።
እሺ።
ከመጽሐፍ ቅዱስ ጋር ከመጽሐፍ ቅዱስ እያነበባችሁ ብትመልሱልኝ በጣም ደስ ይለኛል። So በመጽሐፍ ቅዱስ በዘፍጥረት 1:27 ላይ እግዚአብሔር ትእዛዝ አዟል አይደለ? መጽሐፍ ቅዱስ ጥቅሱን ልስጣችሁና እሱን እያነበባችሁ explain አድርጉልኝ እንዲገባኝ ማለት ነው። ብዙ understand ማድረግ ስለማልችል።
ከምኑ አንጻር ነው? ከስዕላት አንጻር ነው?
ከስዕላት አንጻር እንዴት እግዚአብሔር image ን በራሱ image ካለ በኋላ ለምንድን ነው በዘጸአት ላይ በዘጸአት 20 ከ4 እስከ 7 image ን use እንዳታረጉ ለምን አለ? Plus ቆላስይስ 1:16 እና ሁለተኛ ቆሮንቶስ 4:4ን ብዬ ነበረ እና መጽሐፍ ቅዱስን እየጠቀሳችሁ ብታስረዱ ነው። ከመጽሐፍ ቅዱስ አንጻር ነው እኔ መጠየቅ የምፈልገው።
እሺ፣ ምናልባት አሁን ሰምተሽ ከሆነ የዘጸአት 20ን ዮሐዴ መልሶት ነበር አያይዞ አባቶች ምን ብለው እንደፈቱት ማለት ነው።
ነው የምፈልገው እግዚአብሔር በዘፍጥረት 1:27 image of God ሚል አለ አይደለ? እሱን ካለ በኋላ ዘጸአት 20:4 እስከ 7 ድረስ image እንዳትጠቀሙ የሚል ቃል አለ እና ለምን እሱ ለምን conflict ፈጥሯል እዛ ጋር? የእግዚአብሔር ቃል like እዚህ ጋር ለምን እንደዚህ አለ፣ ለምን እዛ ጋር እንደዛ አለ? Plus ቆላስይስ 1:18 16 ነው መሰለኝ አይደል ነው እና ሁለተኛ ቆሮንቶስ 4:4 ላይ ያለው መጽሐፍ ቅዱሱን እሱን እንትን አድርጋችሁ ንገሩኝ፣ አስተምሩኝ።
እሺ፣ በደንብ አድርገሽ ስሚ። አሁንም ተነስቶ የነበረው እሱ ነበረ። እሺ፣ መጽሐፍ ቅዱስ መክፈት የሚችል ሰው አለ አሁን? አንዴ።
እሺ፣ ልክፈት።
እኔ ኢዮባ።
እሺ፣ ቀጥል።
ኦ፣ ክፈት ያልከኝ መስሎኝ ነው። እሺ።
አዎ።
ምንድን ነው የፈለግከው ኢዮባ? ንገረኝ።
ዘፍጥረት 1:27ን አዎ፣ ዘፍጥረት 1:27ን ከዛን ዘጸአት 20።
እሺ።
ከ4 እስከ 7።
Okay።
እሺ።
እሺ።
ከዛ ደግሞ አዲስ ኪዳን ላይ ቆላስይስ 1:16 እና ሁለተኛ ቆሮንቶስ 4:4።
Okay።
እሺ፣ እነዚህን ሁለቱን ጥቅሶች ብሬና ግሩሚ ተዘጋጁ። እሺ፣ ቆላስይስ 1 ስንት ነው ያልሽው? ቆላስይስ 1
1:14 ጀምሮ ያለው ማን ነው? የማይታይ አምላክ ምሳሌ ነው የሚለው።
Yeah፣ 1 ያለው እና ሁለተኛ ቆሮንቶስ 4:4።
እና ሁለተኛ ቆሮንቶስ 4:4ን። እሺ፣ ያሬዶ ቀጥል። እዚህ ላይ የምንድነው ሀሳቡ? ቅድም ዮሐዴም አንስቶት ነበረ። ዘፍጥረት 1:27 ላይ እግዚአብሔር በመልኩ እንደ ምሳሌው ሰዎችን ፈጥሯል። በመልክ እንደ ምሳሌ መፍጠርን እግዚአብሔር አሳይቶ ለምንድነው ዘጸአት 20 ላይ፣ ዘጸአት 20 ከቁጥር 3 ጀምሮ ምንም አይነት ምስል ለአንተ አታድርግ ብሎ የከለከለው የሚል ሀሳብ ነው ያነሳችው። ዘጸአት 25ም ላይ የኪሩቤልን ደግሞ እንዲቀርጽ ሲያዝ እንመለከታለን። እዚህ ጋር ከልክሎ እዛ ለምን ፈቀደ የሚል ነው። ያሬዶ ቀጥል እሱ ላይ።
እሺ፣ okay፣ እሺ ሄቨን በደንብ please አዳምጪ። እሺ፣ በመጽሐፍ ቅዱስ ይሄ image image የሚለው ሀሳብ በብዙ ቦታ ገብቷል። ለምሳሌ ኢየሱስ ክርስቶስን የክብሩ ነጸብራቅ የሚለውን፣ ያ የክብሩ ነጸብራቅ፣ የክብሩ ምሳሌ ወይም ነጸብራቅ የሚለውን አሁንም image ይለዋል። So image image የሚለው ምስል ምስል የሚል ትርጉም ይዞ ይመጣል። Okay፣ ግዕዙም ምስል በሚለው አስቀምጠዋል። So አሁን በደንብ እንድታስተውይ የምፈልገው ነገር ከጣዖታት አንጻር ሲነገርና፣ okay፣ ከጣዖታት አንጻር ሲነገርና የእግዚአብሔር ክብር መገለጫ የሆኑት ጋር ሲነገር እኩል አይደለም። ለምሳሌ እኛ በእግዚአብሔር image የተፈጠርን ነን፣ ጣዖት ነን ማለት አይደለም። Okay፣ በእግዚአብሔር image የተፈጠርን ነን ማለት እና አንድ ጣዖት ደግሞ image ን አትስሩ፣ icon አትስሩ ሲል ልዩነቱ የተለያየ ነው ማለት ነው። ስለዚህ I think መጀመሪያ ማወቅ ያለብሽ ሄቨንዬ ጣዖት ሲሆንና ስዕላት ልዩነታቸው ምንድን ነው ነው። ጣዖት የመጀመሪያው ነገር ራሳቸው የሚመለኩ ናቸው። Representation አይደሉም። ራሳቸው አምላክ ናቸው። የሚወክሉት አካል የለም። በደንብ ስሚኝ። ጣዖታት
እዚህ ጋር ያሬድዬ icon እና image የሚለውን በደንብ አብራርተን
አዎ፣ ልመጣልሽ ነው። ምክንያቱም ለሁለቱም ስለሚጠቀመው ላሳይሽ ፈልጌ ነው። Okay፣ ለሁለቱም ስለሚጠቀመው አሁን ለምሳሌ እግዚአብሔር ጣዖታትን እንዳትቀርጹ፣ okay፣ ምንም ምስል እንዳትቀርጹ። ለምሳሌ እናንብብ። ዘጸአት 20 ላምጣልሽ። ለምሳሌ ዘጸአት 20 ከቁጥር 4 ላይ እንዲህ ይላል፣ በላይ በሰማይ ካለው በታችም በምድርም ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ ነው የሚለው አይደል? በእንግሊዘኛው ላይ ምሳሌ የሚል አታገኝም አይደል? የሚለው ምንድን ነው? በእንግሊዘኛው ላይ ሄቨንዬ image አይደል የሚለው አይደል?
Yeah.
Image ነው የሚለው። አማርኛው ሲያመጣው የተቀረጸ ምስል ብሎ አስቀመጠው። Okay፣ የተቀረጸ ብሎ አመጣው። እዛ ላይ ግን image ወይም icon ብሎ ነው የሚያስቀምጠው። በደንብ አስተውይ።
Okay፣ በየትኛው understand ማድረግ ያለብኝ? በአማርኛ?
ልመጣልሽ ነው። በሁለቱም ልፈታልሽ ነው፣ ችግር የለውም። So እዚህ ጋር አሁን የተባለው ምንድን ነው? ከላይ ስታነቢ ከኔ በቀር ሌሎች አማልክት አይሆኑልህ፣ ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክ እኔ ነኝ ይላል። ከኔ በቀር ሌሎች አማልክት አይሆኑልህ። እግዚአብሔር እየተናገረ ያለው በእግዚአብሔር ቦታ ተተክተው ስለሚመለኩ፣ እግዚአብሔር ሳይሆን ሌሎቹ ተቀርጸው ተስለው image ወይም icon ተደርገው የእግዚአብሔርን ቦታ ይዘው እነሱ አምላክ፣ እነሱ ፈጣሪ፣ እነሱ አስገኝ የተባሉ ስለሚመለኩ ጣዖታት የተነገረ ነው። ምክንያቱም ምን ያደርጉ ስለነበረ image ኦችን እየቀረጹ፣ የተለያየ ቅርጻ ቅርጽን እየቀረጹ ወይም ደግሞ ስዕላትን እየሰሩ ያመልኩ ስለነበረ። ምክንያቱም ምን ብለው ነው የሚያመልኩት? ይሄ አምላካችን ነው ነው የሚያመልኩት። Okay። ስለዚህ እነዛ ምን ብሎ አስቀመጣቸው? Image ወይም ምስል ብሎ አስቀመጣቸው። እነዛ ምስሎች by the way እንዲሁም ምን ብሎ ያስቀምጠዋል መሰለሽ? ሮሜ ላይ እነዚህ ምስሎች ምን ምን እንደነበሩ በሮሜ መልእክቱ ላይ እንዲህ ብሎ ያስቀምጣቸዋል። ሮሜ መልእክቱ ላይ ቅዱስ ጳውሎስ እነዚህን ሲያስቀምጣቸው ሮሜ 1:23 ላይ ይኸውልሽ ምን ይላቸዋል?
ያሬዶ፣ ምስል የምትለው image ነው icon ነው?
በሁለቱም ይጠቀመዋል። በሁለቱም ይጠቀመዋል። አንቺ አሁን እንግሊዝኛው ስላነበብሽ ነው እንጂ በሁለቱም ይጠቀመዋል። እንዲሁም ግዕዙና እንግሊዝኛው አራት እግር ባላቸውም በሚንቀሳቀሱትም መልክ መሰሎ ለውጡ ይላል። አያሹ አሁንም ይሄን ብታነቢ ምንድን ነው የሚለው? Image ነው የሚለው። Okay፣ ተመለሽ ሄቨን፣ ይሄ ልድገምልሽ እንደሚል የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸውም በሚንቀሳቀሱትም መልክ መስለው ለወጡ ይላል። አህዛቦች፣ ጣዖት አምላኪያን። ጣዖት አምላኪያን ምንድነው የሚያደርጉት? የእግዚአብሔርን ክብር ጠቅላላ ወስደው ለሚስሏቸው፣ በወፍ ለሚስሏቸው፣ በሰው መልክ ለሚቀርጿቸው፣ አራት እግር ባላቸው በሚንቀሳቀስ ምስል እንደ ጥጃ ላለ ለሚሰሯቸው፣ ለሚቀርጿቸው የእግዚአብሔርን ክብር ይሰጡ ነበር። የእግዚአብሔርን ክብር ማለት ነው ለእግዚአብሔር የሚገባውን አምልኮ፣ ለእግዚአብሔር የሚገባውን ምስጋና፣ ለእግዚአብሔር የሚገባውን ክብር ሁሉ ለማን ይሰጣሉ? እነዚህ የቀረጿቸውን image ኦች፣ icon ኦች እናንተ ናችሁ አመላካቻችን፣ እናንተ ናችሁ ፈጣሪያችን እያሉ ያደርጉት ነበረ። ለምሳሌ ይህንን ሲያደርጉ ላሳይሽ። አሁን image image የሚለውን እየወሰድሽ በሁሉ ቦታ ከከተትሽው ለጣዖታት ተነግሯል። እኛም ራሱ በእግዚአብሔር image በእግዚአብሔር መልክ ተፈጥረናል ተብሎ ተነግሯል። ኪሩቤልም image ተብሎ ተቀምጧል። አየሽ። ስለዚህ አገባቡን እያየሽ ለማን ተጠቀመው እንዴት ተጠቀመ የሚለውን መፍታት አለብሽ ማለት ነው። ለምሳሌ በኦሪት ዘጸአት ላይ፣ ኦሪት ዘጸአት ምዕራፍ 32 ላይ እንዲህ ይላል። ይኸው አሮንም ምን አረገ ይላል። ይኸው ምን አረገ? አሮንም በሚስቶቻቸው በወንዶቻቸው በሴቶቻቸው ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ሕዝቡንም ሁሉ በጆሮአቸው ያሉትን የወርቅ ቀለበቶች ሰብሮ ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው ይላል። Okay፣ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው ይላል። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አየሹ አማልክት ናቸው አላቸው ይላል። እንዲሁም ጭራሽ ምን አለ? ነገ የእግዚአብሔር በዓል ነው ሲል አወጀ ይላል። ጭራሽ ጭራሽ እነዚህን ጣዖታትን አንደኛ አማልክት ናቸው ብሎ አወጀላቸው። ጭራሽ ነው በዓል እንዲከበር አየሹ የእግዚአብሔርን ክብር ያዙ። ስለዚህ ጣዖታት ሲጀመር representation አይደሉም። ይልቁንም ራሳቸው የሚመለኩ ናቸው። ራሳቸው የሚወክሉት ራሳቸው የሚመሩት ቦታ የለም። ጣዖታት ጣዖታት ናቸው። በቃ። ቅዱሳት ስዕላት ላይ ስትመጪ ግን ለምሳሌ እግዚአብሔር ኪሩቤልን ለምን አሳለ? Okay፣ ለምሳሌ አሁንም እንምጣና ኦሪት ዘጸአት ምዕራፍ 25 ላይ እግዚአብሔር ደግሞ ሙሴን እንዲህ አለው። ምን አለው? ከስርየት መክደኛው ጋር አንድ ኪሩብ በአንድ ወገን፣ ሁለተኛ ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸው ወደ ላይ ይዘረጋሉ፣ የስርየት መክደኛው በክንፎቻቸው ይሸፍናሉ። ከዛ ይኸው ፊታቸውም እርስ በርስ ይተያያሉ ይላል። እሺ፣ አሁንም ብታነቢው image ወይም face እያለ ያስቀምጠዋል። So አሁን እነዚህ ኪሩቤል እነማን ናቸው ሲባል የእግዚአብሔር ክብር መገለጫ ናቸው እንጂ እግዚአብሔር አይደሉም። አየሽ፣ ከጣዖታት አንጻር ሲነገር ጣዖታት ራሳቸው እየተመለኩ ነው። የእግዚአብሔር ቦታ የተሰጣቸው ነው። እነዚህ ኪሩቤል እነዚህ ቅዱሳት ስዕላት የምንላቸው ግን ወደ እግዚአብሔር የሚመሩሽ የእግዚአብሔር ክብር መገለጫዎች ናቸው። የእግዚአብሔር ክብር መታያዎች ናቸው። ምክንያቱም እግዚአብሔር በኪሩቤል ክብሩን ይገልጥና በታቦቱ ላይ ያደረ እግዚአብሔር መስዋዕቱን ይቀበላል፣ ክብሩን ይገልጣል፣ ህዝቡን ያናግራል። ኪሩቤል ራሱ ለምን እንዲቀመጡ አዘዘ? እግዚአብሔር ምን ብሎ ያዘዘ ማለት ነው? ሄቨንዬ፣ እንዲህ የሚል ቃል እግዚአብሔር ተናግሮ አሁን ቅድም ያልሽው ነገር እንዴ እንደዚህ የሚል ቃል ተናግሮ ነበር እኮ። ምን? ኦሪት ዘጸአት ምዕራፍ 20 ላይ ቁጥር 4 ላይ እንዲህ ብሎ ተናግሮ ነበር። በላይ በሰማይ ካለው፣ በታችም በምድርም ካለው፣ ከምድርም በታች በውሃ ካለው። አስተውይ፣ ሶስት ቦታዎችን ጠቀሰ። አንደኛ በላይ በሰማይ፣ ሁለተኛ በታች በምድር። በላይ በሰማይ ከዋክብት አሉ፣ ጨረቃዎች አሉ፣ ደግሞ መላእክትም አሉ። በታች ደግሞ በምድር ካለው። ልቀጥል ወይስ ልታወሪ ነው?
No, unmute ሁኜ ነበር። ይቅርታ፣ mute እያደረኩት ስልክ ተደውሎብኝ ስለነበረ ነው። Sorry።
እሺ ልቀጥል። Okay, so በላይ በሰማይ ካለው፣ በታችም በምድርም ካለው፣ በምድርም ደግሞ ካሉት እንስሶች፣ በምድርም ካሉት እኛ ራሳችን ማለት ነው። ወይም ሰው ይሄ የሰው ቅርጽ እያደረጉ ለሚያመልኩ አምላኬ ይሄ ነው ለሚሉ ማለት ነው። ከምድርም በታች በውሃ ካለው ነገር ይላል። አሁንም ሶስት ቦታዎችን ጠቀሰ። በሰማይ ካለው፣ በምድርም ካለው፣ ከምድርም በታች ደግሞ በውሃ ከሚሄዱት የማናቸውን ምሳሌ የተቀረጸውን ምስል ወይም image ወይም icon ለአንተ እንዳታደርግ ያለ እግዚአብሔር አትስገድላቸው፣ አታምልካቸውም ያለ እግዚአብሔር። አስተውይ። ያለ እግዚአብሔር ደግሞ መልሶ ሙሴ ምን አለው? ኪሩቤልን ደግሞ ስራ አለው። ኪሩቤል ማለት መላእክት ናቸው። Okay፣ መላእክት ናቸው። ፊታቸውን ሁሉ በሰው መልክ አድርጎ ስሏቸዋል። እግዚአብሔር እዚህ ጋር አታርግ ያለ እግዚአብሔር እዛ ጋር ለምን አድርግ አለው ቢባል እየተጋጨ አይደለም። ይልቁንም እዚህ ጋር እየተናገረ ያለው ከምን አንጻር ነው? ከጣዖታት አንጻር። ምክንያቱም ይሄ ግብራቸው በግብፅ አገር በባርነት እያሉ ይለማመዱት የነበረው ያደረጉት የነበረው እልፍ ሺህ ከሺህ በላይ የሆኑ ጣዖታት በግብፅ ባርነት ተይዘው ያመልኩ ስለነበረ ይሄን ደግሞ ከግብፅ ከወጡ በኋላ መቆም ስላለበት እግዚአብሔር ይህን ሕግ ሰጠ፣ ጣዖት አምልኮ እንዲቆም ማለት ነው። እነሱ ግን በኋላ ቅድም እንዳሳየሁሽ ጥጃን አቅልጠው ጭራሽ ጥጃ ሰርተው ሲያመልኩ እግዚአብሔር አያቸው፣ እግዚአብሔር ተቆጣቸው ማለት ነው። ይህንን የተናገረ እግዚአብሔር መልሶ ግን ኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ ኪሩቤል፣ ይሄ የተነገረው ከጣዖታት አንጻር ነው። ያ የተነገረው ደግሞ ከእግዚአብሔር ክብር መገለጫ አንጻር፣ የእግዚአብሔር ክብር መገለጫ የሆኑት ነገሮች እነሱ ወደ እግዚአብሔር ያደርሱሻል። ጣዖታት ግን ወደ የትም አያደርሱሽም። ራሳቸው ይመለካሉ። ራሳቸው አምላክ ተደርጎ ነው የሚወሰዱት። ቅዱሳት ስዕላት ግን ራሳቸው አይመለኩም። ወይ ደግሞ ይሄ ነው እያልን አይደለም። ይልቁንም ምንድን ናቸው? Representation ናቸው ማለት ነው። Okay፣ እዚህ ኦሪት ዘጸአት ላይ by the way አስተውይ፣ ቅረጹ እንዳትቀርጹ ያለ እግዚአብሔር መልሶ ደግሞ ጥበብን የመቅረጽን ጥበብ ደግሞ ሰጥታ ያለሽ ኦሪት ዘጸአት ምዕራፍ 36 ቁጥር 2 ላይ ይኸው፣ ሙሴም ባስልኤልንና ኤልያብን እግዚአብሔርም በልቡ ጥበብን ያደረገለትን በልቡ ጥበበኛ ሰው ሁሉ ይኸው ስራውንም ለመስራት ይቀርብ ዘንድ ልቡ ያስነሳውን ሁሉ ጠራቸው ይላል። እነዚህ ባስልኤልና ኤልያብን እነዚህን ሁሉ ጠርቶ እግዚአብሔር ጥበብን ያንን የመቅረጽን ጥበብ፣ ኪሩቤልን የማስቀመጥ ጥበብ፣ okay፣ በደንብ አድርጎ እነዛን ስዕላት፣ እነዛን ቅርጾች፣ እነዛን የእግዚአብሔር ክብር መገለጫ የሆኑትን ነገር የመቅረጽን ጥበብ ደግሞ እግዚአብሔር በልባቸው ላይ አደረገ ይላል። አየሹ፣ ይሄ ለእግዚአብሔር ክብር መገለጫ የሆኑ ነው። ያኛው ግን የተነገረው ከጣዖታት አንጻር እንደሆነ እንዳትረሺ። ሙሴም ራሱ በኦሪት ዘጸአት ምዕራፍ 26 ላይ ቁጥር 31 ላይ የኪሩቤልን image ደግሞ አስቀምጧል። ይኸው እዩ፣ መጋረጃውንም ከሰማያዊ ከሐምራዊም ከቀይም ግምጃ ከተፈተለ ከጥሩ በፍታ አድርግ፣ ብልህ ሰራተኛ እንደሚሰራ ኪሩቤል በእርሱ ላይ ይሁን ይላል። አየሹ፣ እየጠለፈ ኪሩቤልን በመጋረጃው ላይ ምስላቸውን አስቀምጧል። Okay፣ ለምን? እነዛ ምን ስለሆኑ? የእግዚአብሔር የክብር መገለጫ ናቸው። ስለዚህ ያ የተነገረው እንዳትቀርጽ ምንም እንዳታደርግ የተባለው ከጣዖታት አንጻር ነው። እዚህ ጋር ደግሞ ቅረጽ፣ ስራ፣ ፈትል፣ መጋረጃው ላይ እንደዚህ አድርግ የተባለው ደግሞ ከእግዚአብሔር ክብር መገለጫ እየተነሳ ነው ማለት ነው። እስካሁን ድረስ ደህና ነው። እያጠቃለልኩ ነው ሄቨንዬ።
አዎ፣ በጣም ግልጽ ነው ያሬ።
በጣም ጥሩ። ጣዖታት ምንም አይነት ነገር አይወክሉም። በቃ always ይሄን ነው። ስዕላት ግን ይወክላሉ። ቅዱሳት ስዕላት የቅዱሱን ታሪክ ይወክላሉ። ጣዖታት ግን ምንም አይወክሉም። እንዲሁም እዚህ በትንቢተ ኤርሚያስ ላይ አንድ በጣም ደስ የሚለኝ ቃል አለ። በጣም ይላል መሰለሽ፣ ትንቢተ ኤርሚያስ ምዕራፍ 10 ቁጥር 8 ላይ ይሁ ምን እንደሚል፣ ጣዖታት የሚያስተምሩት የእንጨት ነገር ብቻ ነው ይላል። በጣም ነው በቃ የሚደንቀኝ ይሄ ቃል። ይሁ ምን እንደሚል፣ ጣዖታት የሚያስተምሩት የእንጨት ነገር ብቻ ነው። በቃ አለቀ። ጣዖታት የሚያስተምሩት የእንጨት ነገር ነው። ቅዱሳት ስዕላት ግን የእግዚአብሔርን ክብር ይናገራሉ። እሺ ላቁም። እሺ፣ ቅዱሳት ስዕላት ግን የእግዚአብሔርን ክብር ይናገራሉ። ቅዱሳት ስዕላት ግን መጽሐፍ ቅዱስን ይተርካሉ። ቅዱሳት ስዕላት ግን እንደ መስኮት ሆነው የሰማዕታቱን ሕይወት፣ ለክርስቶስ የተከፈለው መከራ፣ ስለ ክርስቶስ ትንሣኤ ሙታን፣ ስለ ክርስቶስ ነገረ መስቀል ሕማሙ ሁሉ ይተርካሉ። ጣዖታት ግን ምንድን ናቸው? የሚናገሩት ስለ እንጨቱ ብቻ፣ ምንም representation ወይም የሚወክሉት ነገር የለም ማለት ነው። ስለዚህ በኦሪት ዘጸአት ላይ የተነገሩትን ክፍሎች በደንብ አድርጎ ማንበብ ያስፈልጋል። የመጨረሻ ማጠቃለያ ልስጥሽ። ቅድም ዮሐድዬ ጥሩ አድርጎ ተናግሯል። ጥጃን ሲሰሩ እግዚአብሔር የከለከለ፣ ጥጃን ሲሰሩ እግዚአብሔር የተቆጣ፣ እባብን ደግሞ እግዚአብሔር ሰርቶ ደግሞ ሙሴ ምን አለው? በወርቅ የተሰራውን ጥጃ እግዚአብሔር ተጠየፈ። ከነሐስ እባብ ከነሐስ ደግሞ ቀጥቅጠህ እባብን ስራና ስቀለው አለው። አስተውይ። ለዛውም በተረገመው በእባብ ምልክት የሆነውን ነገር ማለት ነው። እግዚአብሔር ምን አረገው? ሲፈልግ እግዚአብሔር አያሹ ቁሶችን የተጠቀመ ክብሩን ይገልጥበታል። አያሽ ልዩነቱ ይሄ ነው። ጣዖታት ሰዎች ሰርተው የሚያመልኳቸው ናቸው። ቅዱሳት ስዕላት ግን እግዚአብሔር ራሱ ፈቅዶ እግዚአብሔር ክብሩን የሚገልጥባቸው ናቸው። ስለዚህ በዛ በተቀጠቀጠ ነሐስ በተሰራው እግዚአብሔር ኃይሉን አሳየ፣ ማዳኑን አሳየ። እንዲሁም የሚገርመው ነገር በክርስቶስም የስነ ስቅለቱ ምሳሌ ሆኖ ተቀመጠ። ጭራሽ ጌታ እንደተናገረው የሰው ልጅ ሊሰቀል ይገባዋል። ልክ ሙሴ በዓላማ ላይ የነሐስ እባብን እንደሰቀለ እንዳለ ያዩት ሁሉ እንደተፈወሱ። እንዴ ሰው እንዴት የነሐስ እባብ አይቶ ይፈወሳል? ሰው እንዴት የነሐስ እባብ አይቶ ይፈወሳል? አያሹ እግዚአብሔር የሚጠላው ግን ምንድን ነው? ያንን ማምለክ ስትጀምሪ እግዚአብሔር ይጠየፈዋል። ማምለክ ጀምረው እግዚአብሔር እንዲሰባበር አድርጎታል። እግዚአብሔር ግን በወደደ በፈቀደ ግን ኃይሉን ክብሩን ይገልጥበትን ነበር። በምኑ? በተቀጠቀጠ ከነሐስ በተሰራ የእባብ ቅርጽ ማለት ነው። ስለዚህ እነዚህ ሁለቱም በደንብ እንድታስተው ይፈልጋለሁ። እግዚአብሔር ይስጥልኝ። ኢዮባዬ ሄቨን address አድርግ ያሉ ጥያቄሽን ካልሆነ ወንድሞቼ address ያደርጉልሻል።
ቃሉት ያሰማልን ያሬዶ፣ እግዚአብሔር ይስጥልን። አሪፍ እና በጣም ቆንጆ ማብራሪያ ነው። ሄቨን እንደተመለሰልሽ ተስፋ አድርጋለሁ። ሁለት ያነሳቻቸው ጥቅሶች አሉ። በእርግጥ ለግሩሜ አንዱን ሰጥቼው ነበር፣ ግሩሜ ወጥቷል። ብሬ እድሉም ስላልደረሰው ለብሬ ልስጠውና ቆላስይስ 1 ከ15 ጀምሮ ያለውን ከምን አንጻር ክፍሉ ተነገረ፣ ከምን አንጻር ክፍሉ ተነገረ የሚለውን እና ከስዕላት አንጻር ነው ስዕላትን ለመቃወም የሚሆን ነው ወይ የሚለውንም እዛው አያይዘ እንትን ትለዋለህ። አንደኛው ምን ኤፌሶን 4:4 ነው ያልሽኝ አይደል? ካልተሳሳትኩ።
ቆሮንቶስ 4:4፣ ሁለተኛ ቆሮንቶስ 4:4 ዮባይ።
ሁለተኛ ቆሮንቶስ 4:4፣ እሺ።
እና plus ደግሞ ለምሳሌ አሁን እኛ አስተማሪያችን ክርስቶስ ነው። ከዛ ሐዋርያቶች አሉ። ከዛ ቀጥሎ ያው ምዕመናን ተከታዮች ክርስቲያኖች አለን እና ስዕላት በአዲስ ኪዳን ተጠቅመዋል ወይ እና እኛ ከየት አመጣ ነው? ታሪካዊ ነገሩን ብትነግሩ በጣም ደስ የሚለኝ።
ቅድም ዮሐዴ እኮ በአዲስ ኪዳን ከምን አንጻር የሚለው ከአባቶች እያነሳ እያብራራ ነበር። እየሰማሽ አልነበረም?
እሺ okay። አሁን የሚቀጥለውን ጥቅሶቹን ነገር።
እሺ ብሬ፣ ቆላስይስ ክፍሉን ላንብልህና በዛው አያይዘህ
ዮሐዴ ያስተማረው ከመጽሐፍ ቅዱስ አይደለም። ለዛ ነው ከመጽሐፍ ቅዱስ አይደለም እንትን ያለው። እኔ የምፈለኩት ከመጽሐፍ ቅዱስ verse ነው የፈለኩት የነበረው።
Okay፣ መጽሐፍ ቅዱስ ላይ ለምሳሌ ምን አይነት ሀሳብ?
ለምሳሌ ሐዋርያቶች image ተጠቅመዋል ወይ፣ የ icon ኦች ተጠቅመዋል ወይ ነው። Like እንደገና ደግሞ like እኛ አሁን በቤተክርስቲያን የምንጠቀማቸውን ነገሮች ተጠቅመዋል ወይ እነሱ ነው እና ከመጽሐፍ ቅዱስ ውስጥ አለው ይሄ ነገር ነበር ጥያቄ። It's okay.
እሺ ቆይ፣ ይሄኛው logics ነገር ስለሆነ እሷ ላይ የሆነ ነገር ልበል ብሬ፣ እስከዛ ክፍሉ ላነብልህና ሀሳብ ትሰጥበታለህ። ቆላስይስ ላይ የሚለው እርሱ የማይታይ አምላክ ምሳሌ ነው። የሚታዩና ማይታዩ ዙፋናትም ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥረዋል ይላል ቆላስይስ ላይ። እሺ፣ ሁለተኛ ቆሮንቶስ 4:4 ደግሞ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። እነዚህ ናቸው ብሬ። አሁን ላይ ያነሳሽው ነገር ምንድን ነው? በሐዲስ ኪዳን እንደው ሐዋርያት ይህን ተጠቅመዋል ወይ የሚል ነገር ነው። በሐዋርያት ዘመን ምን ነበር የሚለውን መጀመሪያ ማወቅ ያስፈልጋል። በሐዋርያት ዘመን ምንድን ነው የነበረው? ለምሳሌ ሐዋርያት ሲያስተምሩ የሐዲስ ኪዳን መጽሐፍትንም ተጠቅመው አልነበረም። እንደውም የሐዲስ ኪዳን ጸሐፊያን ሐዋርያትና ሐዋርያትን የተከተሉ አባቶች ናቸው። እና ሐዋርያት በሐዲስ ኪዳን ለምሳሌ የማቴዎስ ወንጌል ብለው ካልጠቀሱ የማቴዎስን ወንጌል አንቀበልም ልንል እንችላለን ወይ? አንችልም። የመጀመሪያው ዘመን ላይ ሐዋርያት ሥላሴ የሚልን ቃል ሲጠቀሙ በታሪክ ውስጥ አናይም። ይልቁኑ የምናየው በኋላ ላይ በተነሱ አባቶች ነው። ከ200 ዓመተ ምህረት ጀምሮ ያሉ አባቶች ላይ እናየዋለን። ያ የመጀመሪያው 100 ዓመት ላይ ሥላሴ የሚለው ቃል ከሌለ ስለዚህ እንዴት ነው የሚል ውስጥ እንገባለን ወይ? አይ አንገባም። ከጅምሩ ይሄ ጥያቄ ሆኖ የተነሳው ወደ 700 ምናምን ዓመተ ምህረት በኋላ ላይ የስዕላትን የመቀበል አለመቀበል የሚል ማለት ነው። እንዴት የሚለው ጥያቄ በራሱ የተነሳው የዛን ወቅት ላይ ነው። በተነሳም ጊዜ አባቶች አብራርተውታል፣ ከምን አንጻር እንጠቀማለን የሚለውን ማለት ነው። ያ ማለት በመለሱ ጊዜ እየተጠቀሙ መሆኑን ማሳያ ነው ማለት ነው። አስቀድሞ ግን ቅድምም አላነሳሁትም፣ ያው ለወንድሞች ሰጥቼ ግን አስቤው የነበረ አንድ ሀሳብ አለ። ምንድነው እሱ? በብሉይ ኪዳን ስዕላቶች ነበሩ፣ ስዕላቶች ነበሩ። እግዚአብሔር እንዲሳሉም ሲፈቅድም እንመለከታለን፣ ሲያዝም እንዲቀረጹም እንዲሳሉም። የመጀመሪያው በሰለሞን ቤተ መቅደስ የነበረውን ነው። በኋላም ላይ ደግሞ እዚህ ትንቢተ ሕዝቅኤል ላይ የምናገኘው አንድ ቃል አለ። እንደዚህ ይላል፣ ስዕላትን ማለት ነው። አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምንም ከተማ ስዕል ሳልባት፣ ክበባት ይላል። እንዴ ለምንድን ነው እግዚአብሔር ያዘዘው? ዘጸአትን ቅድም አብራርቶታል። እዛ ጋር ከልክሎ እንዳይባል የከለከለው ጣዖታትን ነው፣ ግልጽ ነው። ስለዚህ በብሉይ ኪዳን ገላጭ ሆነው ይሳሉ ነበር። የኢየሩሳሌም ከተማ ይሳል ነበረ።
በሐዲስ ኪዳን ሲሆን የተቀየረ ነገር አለ? አይ ከዚህ በኋላ አምልኮ ይሆናል ከሳላችሁ የሚል ነገር አለ? የለም። እንደዚህ አይነት መጽሐፍ ቅዱሳዊ ሐሳብ አላገኘንም። ስለዚህ በሐዲስ ኪዳንም የሚገለጽ ነገር አለ ማለት ነው። በብሉይ ኪዳን የነበረው በሐዲስ ኪዳን ላይ አይ ከዚህ በኋላ አልተባለም። በብሉይም በሐዲስም ክልክል የሆነው ነገር ጣዖትን ማምለክ ነው። ያልፈጠረን ፈጠረኝ ብሎ ቀርጾ ስሎ ወዘተ ምናምን ማምለክ ይሄ ክልክል ነው በብሉይም በሐዲስም። በብሉይም በሐዲስም ግን ስዕላት ገላጭነታቸው አልቀረም። ከዛ አንጻር መጽሐፍ ቅዱሳችን ላይ ይኸው እግዚአብሔር እንደዚህ ሲያዝ እንመለከታለን ማለት ነው። የሐዲስ ኪዳኑን ግን በመጀመሪያው ክፍለ ዘመን ላይ እንደዚህ ነበረ ተብሎ በተለይ በሐዋርያቱ ዘመን ማለት ነው እንዲህ ተብሎ የተጻፈ ነገር የለም፣ አያስፈልግምም ነበር። ምክንያቱም የመጀመሪያው የቤተ ክርስቲያን ተግባር በዘመኑ ሐዋርያት መጀመሪያ ላይ እንደውም ጥያቄ የሆነባቸው ነገር የሆነው ህዝቡ ላይ ጥያቄ የሆነው ነገር ላይ ነበር በጣም አተኩረው ሲመልሱም ሲያስተምሩ የምናየው አይደለ? በመጀመሪያ ለምሳሌ በኋለኛው ክፍለ ዘመን ላይ ስላሴ የተብራራበትን ያክል የመጀመሪያው ክፍለ ዘመን ላይ ቃላቶችን እያመጡ ሲያብራሩ እኮ አንመለከትም። ጥያቄ አልነበረም። ጥያቄ የነበረው ጌታ ኢየሱስ ክርስቶስ እርሱ መሲህ አይደለም የሚል ስለነበረ እኛ ግን የተሰቀለውን ክርስቶስን እንሰብካለን እናንተ የሰቀላችሁት እያሉ ክርስቶስን እንዲያምኑ ይሰብኳቸው ነበር። ስዕላት ጥያቄ አልነበሩም በዘመኑ ማለት ነው። ነገር ግን በቤተ ክርስቲያን ታሪክ ውስጥ ያለውን ቦታ በዚህ መልኩ መረዳት እንችላለን። ግን እንደው እንደ logic የሚነሳ ከሆነና እንደው በመጀመሪያው ዘመን ላይ ሐዋርያቱ እንዲህ ካላሉ የለም ማለት ነው የሚሉ ነገሮች የምናነሳ ከሆነ መጽሐፍ ቅዱስ ላይ ጥያቄ እናነሳ ይሆናል ማለት ነው። ለምሳሌ ለሐዋርያት እስቲ መጽሐፍትን ጻፉ፣ የአዲስ ኪዳን መጽሐፍትን ጻፉ ሲባሉ አንመለከትም። ሲጽፉ ግን ተመልክተናል። የጻፉትንም ወስደን እየተጠቀምን ነው። ስለዚህ አይ ሲታዘዙ ካላየን አንቀበልም ምንል ከሆነ መጽሐፍ ቅዱስን መጣል ሊኖርብን ነው ማለት ነው። አንዳንድ ጊዜ የሚነሱ logic ኦችንም በዚሁ አጋጣሚ ላንሳቸው ብዬ ነው። ስለዚህ ይሄ በራሱ ስህተት ነው። በብሉይ ኪዳን እግዚአብሔር አዞ የተሰሩ አሉ። እግዚአብሔር በቀጥታ ሳያዝ ግን ቀድሞ የታዘዙና በቤተ መቅደስ አገልግሎት የነበሩትን ሰለሞን ቤተ መቅደስ ላይ ሲተገበሩ እንመለከታለን። ስለዚህ ከአገልግሎታቸው አንጻር ሊደገሙ ይችላሉ። ከአገልግሎታቸው አንጻር በዘመን ውስጥ እየተደጋገሙ ሊሄዱ ይችላሉ። ከሚደጋገሙት ነገሮች ውስጥ አንዱ ወይም እየተተገበረ ከሚሄደው ነገር አንዱ ትምህርቱ እንደመኖሩ ስዕሉም ይኖራል። ምክንያቱም ስዕሉ የሚያሳየው ትምህርት ስላለ ማለት ነው። So ከዛ አንጻር ብትረጁ ለማለት ነው። ብሬ ይቀጥል።
እሺ፣ ቃለ ሕይወት ያሰማልን ሁላችሁም ወንድሞች። እሰማለሁ አይደል ኢዮብ?
አዎ ይሰማል ብሬ።
እሺ፣ የመጀመሪያው ሀሳብ እንግዲህ ቆላስይስ ምዕራፍ 1:1 ላይ ያለው ሀሳብ ነው። እንግዲህ የማይታይ አምላክ ምሳሌ የሚለው ሀሳብ ምሳሌ የሚለው word ላይ ያለ ይመስለኛል። የማይታይ አምላክ ምሳሌ የሚለውና እንዲሁም ደግሞ ቆሮንቶስ 2 ቆሮንቶስ ምዕራፍ 4:4ም ላይ ያለውን ሀሳብ ነው። እሱም እንደዚሁ ደግሞ የእግዚአብሔር ምሳሌ ብሎ ነው የሚለውና ከዚህ ሀሳብ ጋር ተገናኝቶ ክርስቶስ የእግዚአብሔር ምሳሌ የሚለው ሀሳብ ይመስለኛል ምናልባት እንግዲህ clear ያልሆነውና የእግዚአብሔር ምሳሌ ክርስቶስ የእግዚአብሔር ምሳሌ ነው ብለን ስንል ምን እያልን ነው? ደግሞ ስለምን እየተናገርን ነው ከተባለ እንግዲህ ክርስቶስ ይሄ ያልተገለጠው አምላክ ወይ ደግሞ በተገልጦ ያላየ ነው ያልዳሰስ ነው። ለምሳሌ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ አንድስ እንኳ እግዚአብሔርን ያየው የለም በእቅፉ ያለው አንድ ልጅ እርሱ ተረከው እንጂ ይላል። ስለዚህ እግዚአብሔር በአካል ተገልጦ ወይ ደግሞ በአካል አካላዊ ማንነት ወይ ደግሞ ይሄ ምንድን ነው ግዘፍ ስጋን ይዞ ተገልጦ እግዚአብሔርን አላየነውም። ስለዚህ የዛ የማይታይ አምላክ ምሳሌ ወይ ደግሞ በስጋ ያልተገለጠ ወይ ደግሞ ያልዳሰስ ነው አምላክ ምሳሌ ሆኖ ክርስቶስ ተገልጧል። ነገር ግን እንደውም እንግሊዝኛው እንግዲህ image ነው የሚለው፣ image of God ነው የሚለው። ያን የማይታየው አምላክ ምሳሌ ወይም ያን የማይታየውን አምላክ እግዚአብሔርን ራሱን የሆነ ራሱን የሚመስል ራሱን የሚተካከል መሆኑን ለማስረዳት ለማጠየቅ ነው። በነገራችን ላይ ለምሳሌ የሰውንም እኮ በሰው ምሳሌ በምስሉም እንደ ሰው ተገልጦ እያለ ቅዱስ ጳውሎስ መልሶ በሌላም ስፍራ ላይ ይጽፋል። እንደ ሰው ተገልጦ ማለትም የሰውን መልክ ይዟል። ስለዚህ ክርስቶስ የማን ምሳሌ ነው? የእግዚአብሔር ምሳሌ ነው። ምን ማለት ነው? እግዚአብሔርን የሚመስል እግዚአብሔርን የሚገልጥ ደግሞ ራሱ እግዚአብሔር የሆነ እንደሆነ ለማሳየት ነው። ለምሳሌ ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ላይ ቁጥር 6 ጀምሮ እንደዚህ ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ አለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ስለዚህ በእግዚአብሔር መልክ ይኖር የነበረ ክርስቶስ የእግዚአብሔር መልክ ያለው እሱ እግዚአብሔር የሆነ ምንድነው በትክክል እግዚአብሔር ጋር የተካከለ፣ ስለዚህ ማንም የሚመስል ምሳሌ ነው የሚችል ማንም የለም። ክርስቶስ ወይም በስጋ የተገለጠው ቃል ስጋ ሆነ ብለን ያለው ያ በስጋ የተገለጠው ክርስቶስ ግን በእርግጥም የእግዚአብሔር ምሳሌ መሆኑን ወይም እግዚአብሔርን የሚመስል ከእግዚአብሔር ጋር የሚተካከል መሆኑን ለማሳየት ነው። ስለዚህ ከእግዚአብሔር ጋር የሚተካከል እግዚአብሔር የሆነ መሰል የሚችል እግዚአብሔርን የሚመስል መሆኑን ለማሳየት ነው። ስለዚህ በእግዚአብሔር መልክ ሲኖር ሳለ ብሎ እግዚአብሔርን የሚመስል ከእግዚአብሔር ጋር የሚተካከል መሆኑን ያሳያል። ቀጥሎ ምን ይላል? ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ አለ። አሁን የባሪያ መልክ ይዞ ምሳሌ ነው ሲል ያንሳል ወይ እንዳይባል ምን አለ? በሰው ምሳሌ ሆኖ አለ። ስለዚህ በሰው ምሳሌ ሆኖ ስንል ክርስቶስ ፍጹም ሰው አይደለም? Of course ፍጹም ሰው ነው። ለምን? ቃል ስጋ ሆነ ብለን በነገር ሁሉ ወንድሞቹን ሊመስል ተገባው አለ። እንደ እኛ ያለ ነው። በነገር ሁሉ እኛን የሚመስል ነው፣ ከምን በቀር? ከኃጢአት በስተቀር። ስለዚህ የእግዚአብሔር ምሳሌ ወይም ምሳሌ አምላክ የሆነ የሚታሱን ሊገልጥ እንደዚህ ያለው ጋር ሆሞ ወይም የሚተካከለው ሌሎች ምሳሌዎች ለምሳሌ እግዚአብሔር ለመመሰል ቢሞክሩ እንኳን በጣም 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 ያንሳሉ። ከማን? ከሚመሰለው ከእግዚአብሔር ማለት ነው። ክርስቶስ ግን የእግዚአብሔር ምሳሌ ነው ብለን ስንል ምን እያልን ነው? በእርግጥ ራሱን የሆነ የሚተካከለው እያልን ነው። ስለዚህ የእግዚአብሔር ምሳሌ የሚለው ያንን ለማሳየት እንጂ ከቅዱሳት ስዕላት ሀሳብ ጋር የሚገናኝ አይደለም። ራሱ እግዚአብሔር የሆነ የእግዚአብሔርን መልክ በትክክል የሚገልጽ የእግዚአብሔር ምሳሌ ነው። Image and likeness ያለው የእግዚአብሔር ምሳሌ ነው ስንል ወይ ደግሞ የሰው የእግዚአብሔር ብለን እንጠይቃለን። ለምሳሌ የእግዚአብሔር መልክ አንዱ ወይ ደግሞ የእግዚአብሔር መገለጫ አንዱ ፍቅር ነው። ስለዚህ ሰው በፍቅር ሊመላለስ ይገባዋል። ፍቅር ሲኖረው ማንን ይመስላል? እግዚአብሔርን ይመስላል ማለት ነው። ወይ ደግሞ መልኩን ይመስላል፣ የተፈጠረበትን ያንን ይመስላል። የቱን ያህል ሰው በፍቅር ቢኖር perfectly እንደማን ያለ ፍቅር ሊሆን አይችልም፣ እንደ እግዚአብሔር ያለ ፍቅር ሊሆን አይችልም። ስለዚህ መልኩ ከማን ያንሳል? ከእግዚአብሔር ያንሳል። ክርስቶስ ምሳሌ ነው፣ ከእግዚአብሔር ጋር የሚተካከል የእግዚአብሔርን ፍቅርም define ያደርግበት ደግሞ የሚገናኝ ነው። የሁለቱም ክፍል ላይ ያለው ሀሳብ ከዚያ ጋር የሚገናኝ እንጂ ከቅዱሳት ስዕላት ጋር የሚገናኝ አይደለም ሀሳቡ። እሰማለሁ አይደል? ሰዎች ቀይ ያሳያል ኔትወርክ።
አዎ ትሰማለህ ብሬ።
ሄቨን አለች። ምናልባት ሀሳቧን አግኝቼው ከሆነ ከዚህ አንጻር ከስዕል አንጻር ነው የተረዳሽው ሄቨን?
አዎ ሰምቻለሁ። ትንሽ ይቆራረጥ ነበር ግን understand አድርጌያለሁ። አሁንም like image የእግዚአብሔር image ነው ስትል ክርስቶስ በእግዚአብሔር image የነበረው like ምሳሌ ነው ማለት like ምሳሌ ምንድን ነው? ለምሳሌ ምሳሌ ሲባል እኮ የሚያንስ ነገር ነው አይደለ? ስለዚህ ክርስቶስ በእግዚአብሔር የሚተካከል ነበረ እንጂ እንዴት ነው ምሳሌ ሊሆን ይችላል? Like
ምሳሌ ማለት የሚያንስ ብቻ አይደለም። ለምሳሌ ቅድም እንዳልኩሽ ቅዱስ ጳውሎስ ምን ብሏል? በምስሉም እንደ ሰው ተገልጦ አይደል የሚለው? ክርስቶስ ፍጹም ሰው ነው አይደለም?
ነው።
ስለዚህ ከዚያ ምን ይላል? ለምሳሌ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ብሎ
ምሳሌ በፍጹም ሰውነቱ ነው እንጂ በአምላክነት ባህሪ አይደለም አይደል?
ቆይ፣ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። በሰው ምሳሌ ሆኖ አለ። በሰው ምሳሌ ሲል ክርስቶስ ሰው አይደለም ማለት ነው?
ፍጹም ሰው ነው። ስለዚህ በፍጹም ሰውነቱ ነው ምሳሌ የሆነው የሚለው።
አይ አይደለም። ልልሽ የፈለግኩት ነገር በሰው ምሳሌ ሲል ክርስቶስ ፍጹም ሰው ነው አይደለም? ነው አይደል?
ያ ፍጹም ሰው ነው።
ስለዚህ በእግዚአብሔር መልክ ሲኖር ሳለ አለን። አሁን ክርስቶስ የእግዚአብሔር መልክ የሚያሳይ ነው። Invisible የሆነውን እግዚአብሔር በትክክል represent የሚያደርግ። ይሄንን ቅድም እንዳልኩ ለምሳሌ እኮ ዮሐንስ 1 1፣ ቆይ mute አድርጊ። የዮሐንስ ወንጌል ምዕራፍ 1 18ም ላይ እግዚአብሔርን ያየው አንድስ እንኳ የለም አለ። አሁን እግዚአብሔርን ያየው አንድስ እንኳ የለም። ሙሴ ምን ብሎት ነበር እግዚአብሔርን በዘጸአት ላይ? ፊትህን አሳየኝና ይበቃኛል ሲለው ፊቴን አይተህ በሕይወት አትኖርምና ጀርባዬን ታያለህ አለው። ስለዚህ ማንም ሰው እግዚአብሔርን በዚያ ማንነቱ ሊያየው አልቻለም፣ ወይም ሊገልጠው የሚችል ምሳሌም አልነበረም፣ ሊያየውም አልቻለም። ስለዚህ በእቅፉ ያለ አንድ ልጅ እርሱ ተረከው አለ። እግዚአብሔርን ያየው አንድስ የለም ካለ በኋላ ስለዚህ ያ የማይታየው አምላክ እርሱን የሚመስል እርሱን የሚመስል፣ እርሱን የሚያክል ሆኖ የተገለጠው ቃል ስጋ ሆኖ በግዘፈ አካል ስናየው ያ የማይታየው አምላክ ምሳሌ ያልነው ወይም image ያልነው ክርስቶስ እርሱ ከእርሱ ጋር የሚተካከል፣ ሆሞኡሲዮስ የሚለው በግሪኩ ማለት ነው። ከእርሱ ጋር እንትን ምንድን ነው እሱ similar ሳይሆን of same nature ማለት ነው። ከእሱ ጋር እኩል የሆነ፣ የተካከለ የሆነ እሱን ለማሳየት ነው። Terminology ው እርሱን ለማሳየት ነው። ከእርሱ ጋር እኩል የሆነ፣ ግልጽ ነው ሄቨን፣ እንጂ ምሳሌ ስንል ከእርሱ የሚያንስ፣ ከእርሱ ዝቅ ያለ እያልን አይደለም። ምክንያቱም ቀጥሎ ቀጥሎ ራሱ ያለው ክፍል ምን ነው የሚለው? ሄቨን እስኪ ላስቸግርሽ አንብቢው። ከሱ ቀጥሎ ያለው ክፍል የማይታይ አምላክ ምሳሌ ሆኖ ካለ በኋላ ምን ይላል? የማይታይ አምላክ ምሳሌ ነው ካለ በኋላ ምን ነው የሚለው?
እኔ ጋር ነው ወይስ እናንተ ጋር ነው? ትንሽ ትቆራረጣለህ።
Sorry፣ የማይታይ አምላክ ምሳሌ ካለ በኋላ ቀጥሎ ምን ነው የሚለው?
ቆሮንቶስ ያለው ነው።
ክፍሉ ራሱ አይ 1:15 ላይ ያለው።
የሚታዩትና የማይታዩትም ዙፋናትም ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው።
ቆላስይስ።
ሁሉ በእርሱና ለእርሱ ተፈጥረዋል።
ስለዚህ ሁሉ በእርሱ ምን ብሏል? ሄቨን?
በፍጹም ሰውነቱ።
ሁሉ በእርሱ ምን ብሏል?
ተፈጥሯል። በፍጹም ሰውነቱ።
እንዴ፣ በእርሱ በፍጹም ሰውነቱ ነው የፈጠረው?
ምሳሌ የሆነው በፍጹም ሰውነቱ ነው እንጂ በአምላክ
No, no, no፣ አይደለም። ይኸውልሽ ቀጥሎ አለቅነትም ስልጣናትም እያለ ሄዶ ሄዶ ሁሉ በእርሱ ምን ብሏል ይላል? ተፈጥሯል አይደል የሚለው? በእርሱ የሚለው ማን ነው? ክርስቶስ ነው አይደል?
Yeah.
ስለዚህ ሁሉ በእርሱ ተፈጥሯል። አሁን የሁሉ ፈጣሪ ማን ነው?
እግዚአብሔር።
አይ ከዚህ አውድ አንጻር አሁን ሁሉ በእርሱ ተፈጥሯልና ሁሉም በእርሱና ለእርሱ ተፈጥሯል ይላል ሲዘጋው። ሁሉ በእርሱና ለእርሱ የተፈጠረው ማን ነው?
ፍጹም አምላክ ፍጹም ሰው አይደለም ክርስቶስ?
So አሁን አይ ከአውዱ አንጻር so ስለ ክርስቶስ ነው አይደል እያወራ ያለው ክፍሉ?
እኮ ክርስቶስ ፍጹም አምላክ ፍጹም ሰው ነው።
ልክ እኮ ነሽ። ግን አሁን ይኸውልሽ ለምሳሌ ይሄ ምሳሌ የሚለውን እንደሚያንስ ከተሰማሽ እያልኩት ነው። ለምሳሌ ክርስቶስ ሆሞኡሲዮስ ነው፣ of the same nature ነው፣ ከእግዚአብሔር ጋር ወይ ደግሞ ከእግዚአብሔር አብ ጋር በባህሪ የሚተካከል ነው። በባህሪ የሚተካከል እኩል የሆነ ነው። ያንን ራሱ ክፍሉ ራሱ ሲያስረዳው ለምሳሌ ለመቀበል ከበደ ብትይ ምሳሌ ወይም image የሚለውን ራሱ ክፍሉ ሲያስረዳ ምን ይላል? ሁሉ በእርሱና ለእርሱ ተፈጥሯል አለ። ሁሉን የፈጠረ ማን ነው?
እግዚአብሔር።
ስለዚህ ክርስቶስ ምንድን ነው ማለት ነው?
ፍጹም አምላክ ፍጹም ሰው።
ክርስቶስ እግዚአብሔር ነው አይደለም? ወይም ኢየሱስ እግዚአብሔር ነው አይደለም?
ፍጹም አምላክ ፍጹም ሰው ነው። በዛ ነው የማምነው።
እግዚአብሔር አይደለም?
እግዚአብሔር ነው፣ ግን ፍጹም ሰው ፍጹም አምላክ ነው። ሰው በምሳሌ ሲል
ገባኝ። እሱንማ እሱ ልክ ነሽ እኮ። ይኸውልሽ አሁን ከዚያ
ፍጹም ሰውነቱ ነው እንጂ እግዚአብሔር ጋር በእግዚአብሔር ፍጹም አምላክ ፍጹም ሰው ነው ክርስቶስ።
ስለዚህ የማይታይ አምላክ ምሳሌ ሲል ያልተገለጠው፣ በስጋ ተገልጦ ያላየነው አምላክን በስጋ መገለጡን፣ በስጋ መታየቱን የሚያሳይ፣ የሚያስረዳ እንጂ ክርስቶስ የሚያንስ መሆኑን የሚያሳይ አይደለም ክፍሉ ነው ሀሳብ። የተረዳሽኛል?
No፣ ያንሳል አላልኩም። አሁንም ክርስቶስ ፍጹም ሰው ፍጹም አምላክ በሚለው ነው የማምነው።
Of course እኛ የምናምነው እኮ ክርስቶስ ፍጹም ሰው ፍጹም አምላክ ነው እኮ አይደል? ሄቨን፣ ቤተክርስቲያን እንደሱ ነው የምታስተምረው አይደል?
አዎ።
መልካም እሺ። ምናልባት እንትን clear ያልሆነ ሀሳብ የምትይው አለ?
ቃል Thank you፣ ቃልት ያሰማል።
ስለ ስዕል ትንሽ ነገር ልበል። ምናልባት በሐዲስ ኪዳን ከሐዲስ ኪዳን perspective አንጻር የተወሰነ ነገር እንዲባል እያነሳሽው የነበር ነገር ነበርና ምናልባት ስለ ቅዱሳት ስዕላት ስናነሳ የመጀመሪያው ነገር ለምንድን ነው ቅዱሳት ስዕላት የሚሳሉት? በእርግጥ ከፕሮቴስታንት side እንደሚነሳው ከ veneration አንጻር ወይም ይሄ በፊታቸው ቆሞ ክብር ከመስጠት አንጻር ብቻ ነው ወይ ቅዱሳት ስዕላት የሚሳሉት? የመጀመሪያ ዓላማቸው ራሱ ቅዱሳት ስዕላት ሲሳሉ ምንድን ነው የሚለውን ለማየት መሞከር ጥሩ ነው። የቅዱሳት ስዕላት ዓላማ አንዱ የስብከት አገልግሎት ነው ወይ ደግሞ ትምህርት ነው። የስብከት አገልግሎት ይሰጣሉ። ቅዱሳት ስዕላት ለማስተማሪያነት ያገለግላሉ። ሰዎችን ካለማመን ወደ ማመን ለማምጣት፣ ሰዎችን ከሞት ወደ ሕይወት ለማምጣት ያገለግላሉ። ለምሳሌ መጽሐፍ ቅዱስ የተጻፈበት ዓላማ ሰዎች የማንን ቃል እንዲረዱ ነው? የእግዚአብሔርን ቃል እንዲያውቁ ነው። By the way መጽሐፍ ቅዱስ በራሱ even ቅዱስ አምብሮስ ነው እንደሚለው iconography እና ቴዎሎጂ በራሱ ይላል ምን አይደሉም፣ ሙሉ አይደሉም ይላል። Iconography ወይ ደግሞ ስለ ቅዱሳት ስዕላትም እንዲሁም even theology by itself፣ ምክንያቱም እኛ ይሄ ምንድነው እሱ incomprehensive የሆነውን፣ ይሄ በእውቀት ፍጹም ልንደርስበት የማንችለውን እግዚአብሔርን አይደል፣ ከኛ እውቀት በላይ የሆነውን እግዚአብሔርን ቴዎሎጂ ብለን፣ theology the study about God አይደል፣ ስለ እግዚአብሔር ማጥናት አይደለ፣ ስናጠና በየዕለት እርሱን በመምሰል ህይወት ውስጥ እያደግን እንጂ comprehend አናደርገውም። እኛ ኦርቶዶክስ ቴዎሎጂ ይሄ we don't have comprehensive knowledge አይደል፣ comprehend የሆነ እውቀት ስለ እግዚአብሔር የለንም። ስለዚህ በየቀን እርሱን በመምሰል ህይወት ውስጥ እያደግን የምናጠናው ነው። ቴዎሎጂ በራሱ successfully ወይም fully ምን አያደርግም፣ define አያደርግም የእግዚአብሔርን nature ወይ ደግሞ መንፈሳዊውን ዓለም ሊያብራራ አይችልም። መንፈሳዊው ዓለም ከፍ ያለ ነው ማለት ነው። ነገር ግን መንፈሳዊውን ዓለም መረዳት ባለብን ልኬት እንድንረዳ ቅዱሳት መጻሕፍት ተጽፈዋል ለኛ። የመጽሐፍ ቅዱሱ መጽሐፍ ዓላማም ሰዎች የእግዚአብሔርን ቃል፣ የእግዚአብሔርን የዘላለም ሐሳብ እቅድ አውቀው ከዘላለም ሞት እንዲድኑበት ነው። So የቅዱሳን ስዕላት ዓላማ ምንድን ነው ከተባለ ቅዱሳት ስዕላት ሰባኪዎችም ናቸው። ቅዱሳት ስዕላት ትምህርትም የሚሰጡ ናቸው። ክርስቶስ በዮርዳኖስ ወንዝ ሲጠመቅ ነበር። ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ እንደነበረ ይነግረንና እግዚአብሔር ወልድ ወይም ጌታችን ኢየሱስ ማለት ነው በዮርዳኖስ ወንዝ በቅዱስ ዮሐንስ እጅ ሲጠመቅ ነበር። መንፈስ ቅዱስ ደግሞ በእርግብ መልክ ወይም አምሳል ተገልጦ ነበር። አብ በደመና ሆኖ የምወደው ልጄ ይህ ነው ሲል ነበር። ይሄ ለምሳሌ አንዱ በኦርቶዶክስ ቤተክርስቲያን ከቅዱሳት ስዕላት አንዱ ይሄ ነው። እግዚአብሔር ወልድ በዮርዳኖስ ወንዝ ውስጥ ቆሞ ቅዱስ ዮሐንስ መጥምቅ እያጠመቀው፣ ከላይ ደግሞ መንፈስ ቅዱስ በእርግብ አምሳል ተቀምጦ አብ በደመና ሆኖ ደግሞ እግዚአብሔር አብ በደመና ሆኖ ይሄን ይናገራል። ይሄ ቅዱስ ስዕል አለ ወይ ደግሞ ይሄ ስዕል ለምሳሌ አለ። ይሄንን ስዕል የሚያይ አንድ ሰው፣ መስማት የማይችል፣ መስማት የተሳነው አንድ ክርስቲያናዊ ሰው ይሄን ስዕል ሲያይ what did he gonna understand? ምንድነው understand የሚያደርገው ከተባለ ይጠይቃል። ለምሳሌ ምንድን ነው የሚያሳየው? ይሄ የማቴዎስ ወንጌል ምዕራፍ 3ን ቢሰጠው okay ይሄ እግዚአብሔር ወልድ ነው ማለት ነው እየጠመቀ ያለው። ከላይ ደግሞ ያለው መንፈስ ቅዱስ ነው። Okay፣ ይሄ አጥማቂ ቅዱስ ዮሐንስ መጥምቅ ነው። አብ ደግሞ በደመና ሆኖ የምወደው ልጄ ይህ ነው ያለው ያንን የመጽሐፍ ቅዱሱን ጽሑፍ በስዕል መልክ ምን እየሰጠን ነው? ስብከት እየሰጠን፣ ትምህርት እየሰጠን ነው። ለምሳሌ በሰማዕታት ዘመን ወይም በስደት ዘመን ቅዱሳን በገቡበት ዋሻ ይሄ በር ዳር ቆሞ በር ጋር የሚያንኳኳውን ስዕል ስለው ያልፋሉ። ያ ድንገት የመጣ ሰው፣ ያንን የሚያይ ሰው ምን ይረዳል? ምን ያውቃል? ክርስቶስ የልብህን በር ክፈትልኝ ወደ አንተ እገባለሁ ራእይ ላይ እንደተጻፈ ከአንተ ጋርም እራትን እበላለሁ እያለ ክርስቶስ የልብህን በር ምን በልኝ እያለ ነው? ክፈትልኝ እያለህ ነው የሚለውን define የሚያደርግ የሚሰብክ ነው። ያንን ያየ ሰው ያንን ለመረዳት ብዙ አይከብደውም። ሄቡ ለምሳሌ sorry ግን ያው እዚሁ ጋር ስላለሽ እንትን ልጠይቅህ አንድ ጥያቄ። የቅዱስ ሚካኤልን ስዕል ታውቂያለሽ? ታስታውሺዋለሽ? አንድ ልጨምርና ጨርሳለሁ።
Yeah፣ አውቀዋለሁ።
የቅዱስ ሚካኤልን ስዕል ታስታውሺዋለሽ አይደል? ቅዱስ ሚካኤል በእጁ ምን ይዟል?
ሰይፍ።
ሚዛን ይዟል አይደል?
ሚዛንና ሰይፍ yeah አይደል? ሰይፍ ይዟል አይደል? ነው ሰይፍ
ሚዛን በአንዱ እጁ ሚዛን ይዟል አይደል?
ይዟል እንደ እኔ እንጃ። ሰይፉ ነው ማስታወስ።
ሚዛን ይዟል። ከስሩ ደግሞ okay፣ ሰይፉም ችግር የለውም። ሰይፍ ይዟል እንበል፣ በቃ በሱ እንውሰደው። እሺ፣ ከስሩ ደግሞ ምን አለ? ሰይጣን አለ አይደል? ወይም ዲያብሎስ አለ አይደል?
Yeah።
አዎ። አሁን ለምሳሌ ይሄ ስዕል የተወሰደው ከመጽሐፍ ቅዱስ ላይ ነው። ራእይ ዮሐንስ ምዕራፍ 12 ቁጥር 7 ላይ ሚካኤልና ሰራዊቱ ዘንዶውን ወይ ደግሞ ዲያብሎስን እንደተዋጉት ይናገራል፣ ያስረዳል። ይሄን ክፍል ታስታውሻለሽ አይደል ብዬ አስባለሁ።
አዎ።
ራእይ ዮሐንስ ምዕራፍ 12 ቁጥር 7 ላይ ሚካኤልና ሰራዊቱ ዘንዶ እንደተዋጉት ይናገራል። ራእይ ዮሐንስ ምዕራፍ 12 ቁጥር 7 እንደዚህ ይላል። መላእክቱ ዘንዶውን ተዋጉት አለ። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም ይላል። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ብሎ ይላል። ስለዚህ የቅዱስ ሚካኤልን ስዕል የሚያይ ሰው simply ምን ይረዳል ወይም ምን ያውቃል ከተባለ በግልጽ ቋንቋ በስዕል የተገለጠው ራእይ ዮሐንስ ምዕራፍ 12 ቁጥር 7 ጀምሮ ያለውን በሰማይ በመላእክት ዓለም ሰልፍ እንደሆነና ሚካኤልና ሰራዊቱ ወይም ደግሞ መላእክቱ ከእሱ ጋር እንደተዋጉና ዘንዶውን እንደጣሉት ወደ ምድርም እንደተጣለ ከክብሩ እንደተዋረደ የሚገልጥ የመጽሐፍ ቅዱስ ክፍል እዚሁ ራዕየ ዮሐንስ 12:7 ላይ ተጽፈዋል። ያንን በስዕል አስቀምጠነዋል። ስዕሉን የሚያይ ሰው ምን ይረዳል? ዘንዶ ከቅዱሳን መላእክት ጋር፣ ከቅዱስ ሚካኤል ጋር እና ከሰራዊቱ ጋር እንደተዋጋ፣ በዚያም እንዳልቻላቸው፣ ከዚያስ ወደ ምድር እንደተጣለና በሰማይ ስፍራ እንዳልተገኘለት ይረዳል። መውደቁን፣ መጣሉን፣ መቅለሉን ሚዛኑ ያሳያል። ሰይፉ ደግሞ ሰልፍ በሰማይ ሰልፍ እንደነበረ ሰልፉን ያሳያል። ስለዚህ የቅዱሳት ስዕላት ዓላማ አንዱ ምንድን ነው ካልን ስብከት ናቸው ወይ ደግሞ ትምህርት የሚሰጡ፣ ትምህርት የሚያሳዩ ናቸው። በቅዱሳት ስዕላት ሰው ይማራል። ለምሳሌ የሉቃስ ወንጌል ላይ ምዕራፍ 2 ላይ ስናነብ እነዚያ ምንድነው እሱ የጥበብ ሰዎች ወደ ቤተልሔም ዋሻ ወይም ግርግም ከደረሱ በኋላ ሕፃኑን ከእናቱ ማርያም ጋር አገኙት ይላል። ሕፃኑን ከእናቱ ማርያም ጋር አገኙት። የእመቤታችን ስዕል ብዙ ጊዜ የምታውቂው ሄቨን፣ እመቤታችን ልጇን ታቅፋ ነው አይደል? እመቤታችን ልጇን ክርስቶስን ታቅፋ ነው። So እመቤታችን ልጇን ክርስቶስን ታቅፋ ያለውን ሐሳብ በሉቃስ ወንጌል ምዕራፍ 2 ላይ እነዚያ የጥበብ ሰዎች ሕፃኑን አገኙት ያለውን፣ so ያ ቃል ስጋ ሆነ ያልነው እንደ እኛ በትንሽ በትንሹ ያደገ በእናቱ እቅፍ ላይ የነበረ ነው። ስለዚህ ቃል ስጋ ሆኗል ያልነው ከእመቤታችን የተወለደው ነው። በእቅፏ ያለው ከዘላለም በፊት የነበረው ቃል ስጋ ሆነ ያልነው እርሱ ነው ብለን ምን የምናደርግበት ነው? ትምህርት የምንሰጥበት ነው። So ከ veneration አንጻር ደግሞ ለምሳሌ ምናልባት ቅድም ዮሐዴም ሀሳቦቹን አንስቷቸዋል በደንብ ማለት ነው። ማንም ሰው በቤቱ ያለውን ፎቶ የእገሌ ፎቶ ይላል እንጂ እገሌን የሚመስል ፎቶ አይልም። ለምን? Mirror ነው፣ ምንድነው representative ነው። ያኛውን አካል ስለሆነ ወይ ደግሞ ምሳሌው ስለሆነ እዚያ ጋር የሚታየው አካል ማለት ነው። ስለዚህ ቅዱሳት ስዕላትን ስናነሳ ለምሳሌ አንዳንዶች እንደዚህ ይላሉ። እሺ በህይወት እያለ ይሁን ከሞቱስ በኋላ ይላል። ዛሬም እኮ ለምሳሌ በእኛ ሀገር በየስፍራው፣ በእኛ ሀገር ብቻ ሳይሆን normally ሌሎች ዓለሞችም ላይ በጀግንነት ተዋድቀው ያለፉ ሰዎች፣ ለምሳሌ በተለይ በውትድርና ዓለም ወይም ሀገር በመጠበቅ ዓለም ውስጥ ያለፉ ሰዎች ሐውልታቸው ላይ ፎቷቸው ይቀመጣል። የሆነ የሆነ ቦታ ላይ ፎቷቸው፣ መቃብር ስፍራ ላይ ፎቷቸው ይቀመጣል። ከዚያ እነሱ ጋር የሀገር መሪዎች፣ ሌሎችም የተከበሩ ሰዎች ሄደው የክብር ሰላምታ ያቀርቡላቸዋል ቆመው። እነዚያ ሰዎች እዛ ጋር አሉ ማለት ነው? የሉ። እዛ ጋር አሉ፣ በስጋቸው ይዳሳሉ? አይዳሱም፣ የሉ። ምናቸው ነው ያለው? ፎቷቸው ነው ያለው። ፎቷቸው ያለበት ቦታ ላይ የክብር ሰላምታ ቆመው እነዛ ሰዎች፣ ትላልቅ ሰዎች ምን ይሰጧቸዋል? የሀገር ምን እሱ ይሄ የክብር ሰላምታ ያቀርቡላቸዋል ማለት ነው። So ይሄ በዚህኛው ዓለም እንኳን ያለ ነገር እሱ ነው። ሌላው ምናልባት በመጽሐፍ ቅዱስ ላይ በግልጥ እንዴት ተጻፈ? By the way መጽሐፍ ቅዱስ እያንዳንዱ ነገር አልተጻፈም። በእያንዳንዱ ርዕሰ ጉዳይ ላይ አልተጻፈም። ለምሳሌ ፕሮቴስታንት church ላይ መስቀል ይሰቅላሉ። ቸርቻችሁ ላይ መስቀል ስቀሉ ሚል የለም። መጽሐፍ ቅዱስ እንዴት እንደምንተኛ እንዴት እንደምንነቃ አልነገረንም። መጽሐፍ ቅዱስ አጎራረሳችን እንዴት እንደሚሆን አልነገረንም። እያንዳንዱ word by word መጽሐፍ ቅዱስ ላይ የሚጠቅም ብቻ የዮሐንስ ወንጌል 22:20 ላይ ነው። ሁሉ ቢጻፍ ዓለም ራሱ ባልበቃችሁ ነበር አይደል የሚለው። ሁሉ አልተጻፈም። ለትምህርትና ለተግሳጽ የሚቀር የሚሆንን ሁሉ ተጽፎልናል። ነገር ግን እያንዳንዱ ነገር ከመጽሐፍ ቅዱስ አንጻር ሲታይ ለምሳሌ እኛ ቅዱሳት ስዕላት ከመጽሐፍ ቅዱስ ሐሳብ ጋር ይጋጫሉ ወይ ከተባለ አይጋጩም። ለምን? የተቀረጸ ስዕል አናመልክም። ነገር ግን በስዕሉ ለተገለጠው አካል ክብር እንሰጣለን፣ ክብር እንሰጣለን እንጂ የተቀረጸ አምላክን ይሄ አምላካችን ነው እያልን የምናመልክ አይደለንም። ሌላው አንዳንዱ በገዛችሁ ስዕል እንደዚህ ብታደርግ፣ ራሷ የገዛችውን ስዕል ብትቀደው ምን አገባችሁ፣ በራሷ ብር የገዛችሁ ይላል አንዳንድ ሰው። በጣም ሞኝነት። እኔ እንጃ ምን አይነት logic እንደሆነ አይገባኝም። እኔ ለምሳሌ ኢትዮጵያ የራሷ የሆነ ባንዲራ አላት። ወንድ ነህ፣ የኢትዮጵያን ባንዲራ ስፈልግ በ100 ብር ስፈልግ በሚሊዮን ግዛና ቅደደው እስኪ፣ ወይ ደግሞ አቃጥለው እስኪ አደባባይ ላይ፣ ከዚያም እንደሚከተል ታያለህ። በራስህ ገንዘብ አይደለ የገዛው፣ ለምን ባንዲራውን አታቃጥለው? የራሴ ገንዘብ ነው ብለህ እስኪ የኢትዮጵያን ብር መቅደድ በሕግ እንደሚያስቀጣ እያወቅህ እስኪ ቅደደው እስኪ፣ አትችልም። ስለዚህ ልክ መንፈሳዊ ዓለም ላይ መታችሁ የአንድን ቤተ እምነት ስርዓት ከጣሳችሁ ከተናገራችሁ በኋላ በራሷ ብር ነው በራሷ ገሌ ነው ምናምን የሚለው ነገር አይሰራም። ይቆየን። አመሰግናለሁ ሰዎች።
ቃሎት ያሰማልን ብሬ፣ እግዚአብሔር ያክብርልን። በጣም እናመሰግናለን። ሁሉም ተነስቷል።
አይ እኔ እንትን መጣልኝ እዮባ። አሁን ለምን ባንዲራውን አትቀድም?
ምን?
እሱ ሌላ ፖለቲካ ምናምን ስለሚሆን የሙስሊሞች ቁርአን ራሱ እስቲ ገዝቶ ይቅደድ በሙስሊሞች ፊትና የዛኔ ያየዋል።
የዛኔ አንገቱን ሌላ ቦታ ሲያገኘው ልክ እንትን እሱን ትቶ ብር ለምሳሌ ብሮች ምናምን እጃችን ላይ ያሉ ብሮች ያው የኛ ናቸው አይደል? የኔ ብር ነው የምንለው መቼም ብር መቅደድ አንችልም።
አይደለም መቅደድ፣ እላዩ ላይ መጻፍ ራሱ አንችልም። እንደ ህግ ይሄን ታውቁ እንደሆነ አላውቅም። እላዩ ላይ መጻፍ ምናምን ራሱ አይቻልም። ምክንያቱም የሀገር ሀብት ነው ምናምን ምናምን ተብሎ ትታሰራለህ፣ ትገባለህ። እና የኔ በገንዘቤ ስለገዛሁት ምናምን የሚለው ፈጽሞ የማያስኬድ እንትን ነው። እንደ አጠቃላይ ስዕላትን ከምን አንጻር እንጠቀማቸዋለን? በቤተክርስቲያን ታሪክ ውስጥ፣ በመጽሐፍ ቅዱስ ውስጥ ያላቸውን ድርሻ እንዲሁም ደግሞ ሐዲስ ኪዳን ምንድን ነው የሚለውንም ጭምር በተወሰነ መጠን አይተናል ብዬ አስባለሁኝ። እና ሄቨን ምናልባት በመጨረሻ የምታነሺው ነገር ካለ።
ኢዮባዬ፣ አንድ ነገር ይሄ እኛ ስንስለው እኛ ስናስቀምጠው መጽሐፍ ቅዱስ መረጃ አምጡ እንባላለን።
ወይ
እነሱ ግን ሉተሪያን ትናንትን ለማሳየት ሞክሬ ነበር እና የእነሱ ላይ ይሄ እንግዲህ የ Lutheran Trinity Church ነው። ያው እንደምታዩት Lutheran service book ይላል። Altar book ነው እንደሚባለው ይሄ። ይሄን የምታገኙት ያው YouTube ላይ ማንም ሰው ገብቶ "Service resume at Trinity Lutheran Church" ይላል። So ይሄ Fox News የዘገበው ነው። ይሄ እንግዲህ የምታዩት የፕሮቴስታንቶች የ Lutheran church ነው። እንግዲህ ውስጡ ያለውን ስዕላት እንድትመለከቱ ነው አሁን የምጋብዘው። የመጀመሪያው እንግዲህ እዚህ ላይ ያለውን ስዕል እዩት። Altar book ኣቸው ላይ ማለት ነው። ራሱ altar book ኣቸው ላይ ያለውን ስዕል እዩት። እዚህ ጋር የተቀረጹትን ነገሮች እዩዋቸው። ከዛ ደግሞ ግድግዳዎቹ ላይ ደግሞ የተቀመጡትን ነገር ላሳይ። እሺ፣ ይኸው አሁን በደንብ ቀረብ አድርጎ ያሳያችኋል። እንግዲህ ይሄ ፓስተሩ ነው። Okay፣ ይሄ ፓስተሩ ነው። እሺ፣ ከዛ እንግዲህ ያስጎበኛቸዋል። እሺ፣ ይኸው ከዚህ እንጀምራ። ያው ይሄ ማን ነው? ይሄ ማን ነው ስዕል ሳሉ ያላቸው? እኛ ስንስለው መጽሐፍ ቅዱስ መረጃ አምጡ፣ እነሱ ሲስሉት ግን መጽሐፍ ቅዱስ መረጃ አምጣ ይባሉ ማለት ይሄ በጣም አስቂኝ ነገር ነው። Okay፣ ስለዚህ ጣዖታት ናቸው ስዕላት ከተባለ ይሄ ሁሉ በ Lutheran church ያለው ስዕላት ይሄ እንግዲህ I think የጴጥሮስ ይመስለኛል፣ የጴጥሮስን ያስቀመጡት ምክንያቱም እዚህ ጋር ወንጌል ነገር ይዟል። እሺ፣ ሌላ ምን ስነ ስቅለቱ ነበረ፣ ቶሎ አመለጠ። ሰውየው interview የተደረገ ስለሆነ። እሺ ቆይ አሁን ወንበር ደግሞ መጣ። እሺ፣ ይኸው እዚህ ጋር ከመስቀሉ ስር እመቤታችን እዚህ ጋር እዩት። ይኸው ክርስቶስ ተሰቅሎ ይኸው እነዚህ ሁሉ እንግዲህ ፓስተሮች ናቸው። Okay፣ ይሄ Lutheran church ውስጥ ያሉ ስዕሎች ናቸው። Okay፣ አሁን በጣም የገረመኝ ነገር መጀመሪያ ላይ ስዕል በራሱ ጣዖት ነው ተባለ። ትናንት ትዝ ይላችሁ እንደሆነ ስዕል ጣዖት ነው ተባለ። ስዕሉ ሁሉ ጣዖት ነው፣ ማን ሳሉ አላችሁ? በአዲስ ኪዳን ያለች ቤተክርስቲያን ስዕል ሊሳልባት አይገባም አሉ ወንድሞቻችን። እሺ ተባለ። ከዛ የ Lutheran church ሲመጣ ደግሞ አይ እነሱ እኮ አልሰገዱም። ይሄ በጣም የሚያስቅ ነገር ነው። በሐዲስ ኪዳን ስዕል መሳል ጣዖት ማምለክ ነው ብሎ ያመነ ሰው ልክ የራሱ ስዕል ሲመጣ እኛ ግን ለስዕል አንሰግድም፣ እኛ ግን ለስዕል አናጥንም። ይሄ በጣም አስቂኝ ነገር ነው። So ወይስ ከነጭራሹ በአዲስ ኪዳን ስዕል አይፈቀድም ካላችሁ ለምንድን ነው ስዕል የሰራችሁት? እና በእነሱ ሲሆን normal፣ በእኛ ሲሆን ግን ጣዖት የሚሆንበት ነገር እንዲያው ስለሚያስቀኝ ነው። እና እሱንም ነገር ጎን ለጎን እንድታዩት ፈልጌ ነው። በተረፈ ቅድም መምህር ብሪሽ ያሉትን በስጋ በሐዲስ ኪዳን ሄቡ በደንብ አስተውይ። በሐዲስ ኪዳን እንግዲህ የማይታየው ታይቷል። ዘመን የማይቆጥር ዘመን ተቆርጥሮለታል። የማይታየው ታይቷል። የማይሞተው ሞተ እኮ እያልን ነው አደለ? ተገለጠ እኮ አማኑኤል እግዚአብሔር ከኛ ጋር ሆነ እያልን ነው። በእቅፉ ያለው ማንም እግዚአብሔርን ያየው የለም አለና ቀጥሎ ግን ምን ይላል? በእቅፉ ያለው አንድያ ልጁ ግን ተረከው ይላል። ስለዚህ ተርኮልናል። በእቅፉ ያለው ልጁ ነግሮናል። ምን ብሎ? እኔን ያየ አብን አየ ብሎ። ስለዚህ ምን ይላል? እንዲሁም ይሄ ጆን ደማስከስ፣ የደማስቆሱ ጆን እንዲህ ይላል ከ675 ከ779 የነበረው። እሺ ይሁት። "Of old God the incorporeal and formless was never depicted, but now that God has been seen in the flesh," okay, እግዚአብሔር ግን አሁን በስጋ ስለታየ "and has associated with humankind," ከኛ ጋር ህብረት ስላደረገ ወይም አንድ ስለሆነ "I depict what I have seen of God. I do not venerate matters" ይላል። እኔ ቁስን አላመልክም፣ okay፣ እስለዋለሁ አለ። አሁን በአይኔ ስላየሁት የማይታየውን ስላየሁት አምላኬን እስለዋለሁ አስቀምጠዋለሁ አለ። ግን እኔ የማስቀምጥበትን ቁሱን አይደለም ማመልከው አለ። I venerate the fashioner of the matter። አይሹ ያን የሰራውን ግን የስዕሉን ባለቤት ግን አመልከዋለሁ፣ venerate አደርግለታለሁ ይላል። Who became matter for my sake and accepted to dwell in matters and through matter worked my salvation ይላል። አይሹ ስለዚህ የቀደሙት አባቶቻችን እንኳን ስለ ስዕላት ቅድም ዮሐድዬም ብዙ አለ በእርግጥ እና በስጋ የተገለጠውን አምላኬን እስለዋለሁ ይላል። በስጋ የተገለጠውን አምላኬን በስዕል ገልጸዋለሁ፣ አስቀምጠዋለሁ፣ አይቼዋለሁ እና ይላል። Okay፣ ከዛ ምን አደርገዋለሁ ይላል። ለሱ ደግሞ ለስዕሉ ሳይሆን ለስዕሉ ባለቤት ደግሞ venerate አደርጋለሁ ይላል። ስለዚህ ለስዕላት የቅዱሳን ስዕላት ታሪክ በቤተ ክርስቲያናችን በታሪኳ በዘመኗ ሁሉ አለ። Even Protestant reformer ኦች እንኳን ከመጀመራቸው በፊት አለ። Even እንትና ራሱ ማን ነው ማርቲን ሉተር፣ ይሄ ላሳይና ትናንት ማሳይቻለሁ። ማርቲን ሉተር ይሄ እንደምታየው Lutheran Reformers Reformation.org ይላል። እዛ ላይ ምን ብሎ ያስቀምጣል ማርቲን ሉተር? ይኸው "Now I say this to keep the conscience free from mischiefs, laws and fictitious sins, and not because I would defend image" ይላል። "Nor would I condemn those who have destroyed them." Image ኦችን ያጠፉ ነበሩ፣ ተነስተው ያቃጠሉ ያጠፉ እና እነሱን condemn አደርጋለሁ ይህን ስላጠፉ፣ image ኡን እየተከላከልኩ አይደለም፣ ግን እነሱ ግን condemn አደርጋለሁ አለ። Especially those who destroy divine and idolatrous image, but image for memorial and witness። አያችሁ፣ ለትምህርትና ለምስክርነት የሚሆኑ፣ ለመታሰቢያ የሚሆኑ፣ ለማስታወስ የሚሆኑ እና ለምስክርነት የሚሆኑ የጌታ ስቅለትና የቅዱሳን ስዕል ግን ሊኖሩ ይገባል ይላል። ማርቲን ሉተር። ማርቲን ሉተር ይሄን ሲል መጽሐፍ ቅዱስ ጥቅስ ጠቅሷል። መጽሐፍ ቅዱስ አምጣ ተብሏል። ጥቅስ በፕሮቴስታንቶቹ አልተባለም፣ በሉተሪያን አልተባለም። So እነዚህ የቀደመችውን ቤተክርስቲያን የነበራትን ታሪክ፣ የነበራትን አመጣጥ፣ የነበራትን ከቅዱሳት ስዕላት ጋር የነበራትን ታሪክ በደንብ አድርጎ ማጥናት ይፈልጋል። ይህን ለማሳየት ነው። እግዚአብሔር ይስጥልኝ ዮባይ።
ቃለ ሕይወት ያሰማልን ያሬዶ፣ እግዚአብሔር ይስጥልን። እንግዲህ ሰዎች ሲመለከቱ ሲሰሙ ምን መስማት እንዳለባቸው ምን መመልከት እንዳለባቸው አመላካች ነጥቦች ተነስተዋል ብዬ አስባለሁኝ። ምናልባት የቀረው ስግደት ላይ የተወሰነ ነገር አነሳለሁኝ። አስቀድሞ ግን ቅድም ያሬዶ ያነሳው ውይይቱም ላይ እንግዲህ ሙሉን አልሰማሁም ትላንትና የተወሰነ የሰማሁትና ስዕላት በቃ መሳል ሲጀመር ጣዖት አምልኮ ነው፣ ስህተት ነው የሚል ነበረ የመጀመሪያው መነሻ ማለት ነው። ሉትራኖች እንደሚያደርጉ ሲነሳ ግን አይሰገድላቸውም ሆነ ነጥቡ ማለት ነው። ስለዚህ ስዕላት አይሰገድላቸውም፣ ካልተሰገደላቸው እነሱን ጣዖት አምላኪ አልላቸው የሚል ከሆነ መሰገዱ ላይ ነው ማለት ነው ጥያቄ የሚሆነው አይደለም። እዚህ ውስጥ ያላችሁ ፕሮቴስታንቶች፣ ሌሎቻችሁም ጥያቄያችሁ ይሄ ነው የሚሆነው። ምክንያቱም ኦርቶዶክስ ስታደርገው ስህተት ነበር ሁልጊዜ የምታደርጉት። አሁን ይህን መካነ ኢየሱስም እንደምትጠቀመው ጥንታውያን ቤተ ክርስቲያናት ሲጀመር በታሪክ ውስጥ ያለውን ክርስትና የጥንቱን ክርስትና የሚያምንና የሚያውቅ ሰው የሚያነብና ለዛ ቦታ ያለው ሰው እንዲህ አይነት ጥያቄም አያነሳም። ምክንያቱም ከጅምሩ በታሪክ ውስጥ ይሄ ያለ ስለሆነ ማለት ነው። በቤተክርስቲያን ታሪክ ውስጥ ያው ያለ ነው። ቅድም ዮሐዴም አንስቶታል። በአሳ ስዕል በጣም ሲሳደዱ ስለ ክርስቶስ እንዳያወሩ ሲደረጉ አሳን ስለው በአሳ ስዕል ውስጥ የክርስቶስን አምላክነት ጌትነት ይሰብኩ ነበር። ይሄ ያለ ነው በታሪክ ውስጥ ማለት ነው። So አሁን ስግደቱ ሆነ ማለት ነው። ቀጣይ ነጥብ ስግደቱ ሲመለስ ምን እንደሚሆነው አላውቅም። ስግደት ምንድን ነው የሚለውን ግን የተወሰነ ነጥብ እናንሳ። የመጀመሪያ ስግደት በራሱ ገላጭ እንጂ በራሱ የሆነ ነገር ብቻ ነው ተብሎ የሚባል አይደለም። ለምሳሌ ስግደት በራሱ አምልኮ ብቻ ነው ተብሎ አይተረጎምም። ነገር ግን አምልኮን መግለጫ ነው ተብሎ ይተረጎማል። ስግደት ማለት ነው። ለምንድን ነው እንዲህ የምንለው ከተባለ በመጽሐፍ ቅዱሳችን ውስጥ ስግደት በተለያየ ሁኔታ የተለያየ ነገሮችን ለመግለጽ ውሎ ስለሚያውቅ፣ ለምሳሌ አክብሮትን ለመግለጽ ውሎ ያውቃል። ማስረጃ አለን አለን፣ ላሳያችሁ። እሺ፣ እዚህ ጋር እንደምትመለከቱት አብርሃም ተነሳ፣ ለምድሩ ሕዝብም ለኬጢ ልጆች ሰገደ ይላል። ይህን የምናገኘው ኦሪት ዘፍጥረት ምዕራፍ 23 ቁጥር 7 ላይ ነው። አብርሃም ለማን ሰገደ? ለኬጢ ልጆች። አመለካቸው? እያመለካቸው ነው አይደለም። ስለዚህ የኬጢ ልጆች ያደረጉለት ነገር ነበረ። የሬሳ ቦታ ለሚስቱ የሬሳ ቦታ ፈቅደውለት ነበር እንዲፈቅድ፣ በስደት ሀገር እንዲፈቅድ እንዲቀብር ስለፈቀዱለት አክብሮቱን ለመግለጽ ያደረጉለት ነገር ትልቅ ነገር ስለሆነ ሰገደላቸው። አመለካቸው ወይ? በፍጹም አላመለካቸውም። ስለዚህ ለአክብሮት ምን ይባላል? ይሰገዳል። ሌላ ደግሞ ላሳያችሁ። እሺ፣ መጽሐፈ ሳሙኤል ቀዳማዊ ወይም አንደኛ ሳሙኤል ምዕራፍ 20 ቁጥር 41 ላይ እንዲህ ይላል። ተመልከቱ screen ኑ ላይ። ብላቴናውን በሄደ ጊዜ ዳዊት ከስፍራው በደቡብ አጠገብ ተነሳ፣ በምድሩም ላይ በግንባሩ ተደፋ፣ ሶስት ጊዜም ለምን ለሰላምታ ሰገደ ይላል። አያችሁ፣ ለሰላምታ ይሰገዳል። በሀገራችንም ያለ ነው። ቅድም ብሬ ጥሩ ነጥብ አንስቷል። ለሞቱ ወታደሮች ምናምን ሰላምታ ይሰጣል አይደለ? አጽማቸው ባረፈበት ወይም ፎቶቸው ተደርጎ መታሰቢያ ይሆናል ተብሎ በተባለበት ቦታ አስቡት። ይሄ በዓለማዊ ነው። መንፈሳዊ ምን ያህል ይረቅ። ክርስቶሳውያን ሕያዋን ነን ብለን የምናምን ደግሞ ምን ያህል በዙሪያችን እንዳሉ እንደምንረዳ ማወቅ አለባችሁ። ምክንያቱም እኛ ክርስቶሳውያን ስለሆንን ማለት ነው። ስለዚህ ስግደት ለአክብሮትም ለሰላምታም ይሰገዳል ይላል። ይኸው ለሰላምታ ሰገደ ይላል። ስለዚህ ስግደት አምልኮ ብቻ ተብሎ የሚተረጎም አይደለም ማለት ነው። አምልኮ ብቻ ካልሆነ ለአምልኮ ብቻ ነው ብለህ ልትሞግት አትችልም ማለት ነው። ይልቁኑ ደግሞ ለምን ለምን ይውላል? ይኸው ለሰላምታ። ስለዚህ ለሰላምታ ሰግዳለሁ። ለአክብሮት፣ ይኸው አክብሮት ለሚገባቸው ሰግዳለሁ። ከዛ ውስጥ አንዱ ቅዱሳን አክብሮት ይገባቸዋል። ስለዚህ አክብሮቴን በስዕሉ ፊት በገለጠው ፊት እሰግዳለሁ ማለት ነው። እሺ፣ ዜና ላይ ደግሞ ላሳያችሁ። አንደኛ ዜና ምዕራፍ 29 ቁጥር 20 ላይ እንዲህ ይላል። ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤው ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔር እና ለንጉሱ ምን አሉ? ሰገዱ ይላል። ለእግዚአብሔር አምልኮ ነው፣ የታወቀ ነው። ለንጉሱ ታዲያ አመለኩ? ሁለቴ በተለያየ ጊዜ ሰገዱም አይልም። አሰጋገዳቸውም የተለያየ ነው። ለአንዱ አንዱን በግንባራቸው አንዱን እንደው ዝም ብለው አይልም መጽሐፉ። ምንም አይነት ትንተና ልትሰጡት አትችሉም። በቃ ለእግዚአብሔርና ለንጉሱ ሰገደ ነው የሚለው። ስለዚህ ይህ ስግደት አምልኮ ብቻ የሚሆን ከሆነ ህዝቡ ሁሉ ለእግዚአብሔርና ንጉሱን በአንድነት አመለኩ ያስብላል ማለት ነው። ይሄ ደግሞ ስህተት ነው። ስለዚህ የስግደትን ምንነት ማወቅ ያስፈልጋል ማለት ነው። ወደ አዲስ ኪዳን ልውሰዳችሁና በአዲስ ኪዳን ደግሞ ስግደት በራሱ አምልኮ ብቻ ነው ብሎ ለሚፈታ ሰው የምናነሳው ነጥብ ይኖራል። ስግደት እንዲህ ይላል። በፊላደልፊያ ወዳለችው ቤተክርስቲያን የተላከ መልእክት ነው። ቁጥር 9 ላይ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። የስግደትን ምንነት እንድትረዱት ነው። ይህን እየተናገረ ያለው ጌታ ኢየሱስ ክርስቶስ ነው። ለማ? ለቤተ ክርስቲያኒቷ መልአክ አለቃ ማለት ነው፣ አስተዳዳሪው ማለት ነው። መልአክ የሚለው በቁሙ መልአክ ሳይሆን አስተዳዳሪ ወይም የቤተ ክርስቲያኒቷ አለቃ ማለት ነው። ቃሉ ሲፈታ መልአክ የሚለው ግዕዝ ነው። ስለዚህ ምን እያለ ነው? እንዲሰግዱ አደርጋለሁ ይላል። በእግሮች ፊት እንዲያመልኩ እያለ ነው። ወደ እንግሊዘኛው ከሄድን worship ነው የሚል ይሄ። ጴንጤዎች worship ልናደርግ እየሄድን ነው ትላላችሁ አይደል? ወደ church ልታመልኩ የቃላት መመሳሰልን ይዛችሁ ወይም የቃላት አንድነትን ይዛችሁ አንድ አይነት ትርጉም ካልተሰጠ የምትሉ ከሆነ እዚህም ጋር ኢየሱስ አምልኮን እየፈቀደ ነው ለቤተ ክርስቲያኒቱ አለቃ ለሰው ማለት ነው። እንደዛ ነው። ኢየሱሳውያን ከሆናችሁና የእናንተ ትርጓሜ ልክ ከሆነ፣ ማለት ኢየሱስን የምንቀበል ነን ካላችሁና የእናንተ ትርጓሜ ልክ ከሆነ ሰውን እንድታመልኩት ታዛችኋል ማለት ነው።
ምክንያቱም ስግደቱን ሁሉ አምልኮ እያላችሁ ከሆነ፣ ኢየሱስን እንሰማለን የምትሉም ከሆነ፣ እዚህ ክፍል ላይ ለቤተ ክርስቲያኒቱ አለቃ ስግደት ፈቅዷልና አምልኮ ፈቅዷል፣ ስለዚህ ሰውን እንድታመልኩ ፈቅዶላችኋል ማለት ነው ወይ? አይደለም። ስለዚህ ይህን ማወቅ አለባችሁ። So የስግደት ምንነት እስካሁን ባየነው መሰረት ሌሎች የሚነሱ ጥቅሶች አሉ። ጊዜ ላለመፍጀት ነው፣ አጋጣሚም ስለሆነ የገባሁት ማለት ነው እና ብዙ ጊዜ ስለሌለኝ ለማለት ነው። ስለዚህ የስግደት ምንነትን በዚህ መልኩ ከተረዳን እኛ ለቅዱሳን የምናደርገው ስግደት ምንድነው ከተባለ አክብሮት ነው። አክብሮት ነው። አምልኮ ብቻ አላለንም መጽሐፍ ቅዱስ። ይልቁኑ ደግሞ አክብሮት እንደሚገለጽበት አሳይቶናል። መጽሐፍ ቅዱሱ ባሳየን መሰረት እኛም አክብሮታችን እንገልጻለን። እንዴት ነው የምንገልጸው? ይወክለዋል ወይም ያሳየዋል ባልነው ቅድም ስለ ስዕል ስለተማማርን ማለት ነው። በዛ ስዕል ፊት ለስዕሉ ባለቤት እናደርገዋለን። በስዕሉ ፊት ማድረጋችንን አይተ ቅር የሚል ከሆነ እስራኤላውያን በታቦቱ ፊት ለእግዚአብሔር ይሰግዱ ነበር። አይ በታቦቱ ፊት መሆኑ ያው በታቦት ፊት ነውና በቃ ለታቦት ነው የምትል ከሆነ ለብሉይ ኪዳን ታቦት መስገድ አምልኮ አይደለም ብለህ ታምናለህ ማለት ነው። ታዲያ ወደ አዲስ ኪዳን ስትመጣ አምልኮ ሆኖ የተተረጎመበትን የመጽሐፍ ቅዱስ ጥቅስ የማምጣት ግዴታ ሊኖርብህ ነው ማለት ነው። ስለዚህ በታቦቱ ፊት ለእግዚአብሔር ሰግደዋል። እኛም በስዕሉ ፊት ለእግዚአብሔር እንሰግዳለን፣ አምልኮታችንን እንገልጻለን። በስዕላቶቻቸው ፊት ለቅዱሳኑ ሰግደን አክብሮታችንን እንገልጻለን። በመጨረሻም አንድ ነገር ምንድን ነው የሚለውን ከባለቤት መረዳት በጣም የተሻለ ነው። ለምሳሌ ቅድም ያነሳሁላችሁ የተሻለ ሳይሆን ግዴታም ጭምር ነው። አንደኛ ዜና ምዕራፍ 29 ቁጥር 20 ላይ ህዝቡ ለእግዚአብሔርና ለንጉሱ ሰገዱ ነው የሚለው አይደለ? አሁን ህዝቡ ያደረጉት ለእግዚአብሔር አምልኮ ለንጉሱ የአክብሮት መሆኑን በምንድን ነው የምናውቀው? በሁለት ነገር። በደንብ አድርጋችሁ ስሙ። እዛ ክፍል ላይ አይ ለእግዚአብሔር እኮ አምልኮ ነው ለህዝቡ ለንጉሱ እኮ አይደለም ተብሎ አልተጻፈም እንደዛ። ክርስቲያናዊ ስነ ልቦና ያለው ሰው ግን ይረዳዋል። እንዴት ነው የሚረዳው? በሁለት ነገር። የመጀመሪያው የሰዎቹ ስነ ልቦና ምንድን ነው የሚለውን ከማወቅ እግዚአብሔርን ያውቁታል፣ ንጉሱንም ያውቁታል። እስራኤላውያን ለንጉሳቸው ትልቅ ክብር አላቸው። ስለዚህ እግዚአብሔርን እንደ አምላክነቱ ከማወቃቸውና ንጉሱም ደግሞ እግዚአብሔርን የሚያውቅ ንጉስ ስለሆነና ለእግዚአብሔር ሊያደርጉት የተገባውን ነገር ስላሳወቃቸው የሰው ስነ ልቦና ምንድን ነው ከሚለው አንጻር እንረዳለን ማለት ነው። ስለዚህ ይህንን ይዘን ወደኛ ስንመጣ የኛ ኦርቶዶክሳውያን ስነ ልቦና አስተሳሰባችን ምንድን ነው ከተባለ፣ የሆነ ነገር ስናደርግ የምናደርግበት intention ኑ ምንድን ነው ከተባለ ለቅዱሳን የምናደርገው በስዕላቸው ፊት የምናደርገው መስገድ አክብሮት ነው። ይሄ ኦርቶዶክሳውያን እንዲህ ነው የምናምነው አለን። አይ እንዲህ አታምኑም ማለት ጠንቋይነት ነው። ካንተ በላይ ስለ አንተን ያውቃለሁ ማለት ነው። ይሄ ደግሞ ጣዖትነት ነው፣ ጣዖት አምልኮም ጭምር ነው። ስለዚህ የእኛን እንዲገለጽን እንዲህ አይደላችሁም ብሎ መከራከር እንግዲህ ምን ልንለው እንችላለን? ማርያምን ታመልከው አይ አናመልክም፣ ታመልኳታላችሁ ብሎ ሽምጥጥ እንደማለት ነው። ባመልካት እንኳን እኔ አላመልካትም ብዬ ከካድኩለት ተደስቶ አመስግኖ ነው ሊወጣ የሚገባው አይደል? ምክንያቱም ማርያምን እንዳላመልክ በሚል ስሜት ከመጣ ማለት ነው። እነሱ ግን ምን ያደርጋሉ? አናመልክም እያለን ታመልካላችሁ ብለው ይሰግጣሉ። ልክ እንዲሁ ነው ስዕላቶቹም ጋር ማለት ነው በግድ። ስለዚህ የመጀመሪያው ነገር የሚያደርገው ሰው intention ኑ ምንድን ነው ነው። ሁለተኛ የሚደረግለት አካል ለማን ነው የሚደረገው የሚለው ደግሞ ሁለተኛውን ትርጉሙን ወይም የዛን ነገር ምንነት እንድንረዳ የሚያደርገን ነው። ለምሳሌ ሐዋርያው ጳውሎስ ብርሃነ ዓለም ተብሎ ይጠራል በቤተ ክርስቲያናችን ነውም። ጌታ ኢየሱስ ክርስቶስም ደግሞ የዓለም ብርሃን ነው። እኔ አሁን እንደዚህ ነው ማምነው። ሐዋርያው ጳውሎስ ብርሃን ዓለም ነው። ኢዮብ እንዴት ነው ሁለቱን ብርሃን የምትለየው ከተባልኩ ከሁለቱ ማንነት አንጻር ምንድን ነው የሁለቱ ማንነት? የጌታ የኢየሱስ ክርስቶስ ማንነቱ አምላክነት ነው። ስለዚህ እርሱ የባህሪው ነው ብርሃንነቱ አይሰጠውም። ጳውሎስስ ገዳይ የነበረ አሳዳጅ የነበረ ሳውል ሆኖ ሳለ በእግዚአብሔር ቸርነት ቀናኢ ሆኖ የአይሁድን ሕግ ያገለግል የነበረ በኋላም ጌታ ኢየሱስ ክርስቶስ በደማስቆ መንገድ አግኝቶት የእርሱ ያደረገው ምርጥ ዕቃ ያደረገው እንደመሆኑ የተሰጠው ነው ብርሃንነት፣ የጸጋ ነው ብርሃንነት ለሱ።
ብዬ እረዳለሁ። አያችሁ፣ ከሁለቱ ማንነት ትርጉሙን መመለስ እችላለሁ ማለት ነው። ይሄ ግን መጽሐፍ ቅዱሳዊ ነው። እኔ የዓለም ብርሃን ነኝ ያለ ጌታ እናንተ የዓለም ብርሃን ናችሁ ብሎ ሐዋርያትን ሲል ስለምንሰማ ማለት ነው፣ ስለምንመለከት። ስለዚህ በሁለቱ ነጥብ ምንረዳለን፣ የምናደርገው ነገር ምንድን ነው የሚለውን ማወቅ እንችላለን። እናንተም ስትጠይቁን መልሳችን ይሄ ነው። የምናደርገው ለእግዚአብሔር ከሆነ አምልኮ ነው። ለእግዚአብሔር የማደርገው አምልኮ ብዬ በድፍረት እናገራለሁ። ሰው በሕይወቱ ተወራርዶ እንደ የመጨረሻ ላድርገው እንዳላበዛባችሁ፣ ሰው በሕይወቱ ተወራርዶ የሚያመልከውን ነገር አይክድም። ለምሳሌ እኔ ማርያምን ማመልካት ከሆነ እድንባታለሁ ፈጥራኛለች ብዬ ነው አደለ? ለማንም ጴንጤ ብዬ ለምንድን ነው ታዲያ ማመልካትን ማርያምን ምክደው? Logical ራሱ እኮ አይደለም። ይሄ እኮ ነሆለልነት ነው ጌታ፣ logical አይደለም። ጴንጤ ጠየቀኝ ብዬ ማርያምን እያመለኩ እንዴት ነው ምክዳት? አልክዳትም። ለአንተ ብዬ አልክዳትም። አላመልካትም ካልኩ የምርም ስለማላመልካትም። ለምሳሌ ሙስሊሞች ኢየሱስን አያመልኩትም አይደል? መጥተው ይጠይቁናል። ከሙስሊሞች ጋር ወይም እነሱ እንዳይሞግቱኝ ብዬ ወይም እነሱን እንትን ለመያዝ ብዬ ኢየሱስን አላመልከውም እላለሁ? አላመልክም፣ ሞታለሁ እንጂ እንደዛ አልላቸውም። አመልከዋለሁና አላመልክም የሚል ቃል ከኔ አይወጣ። በድፍረት ግን ኢየሱስ ይመለካል ብዬ እላለሁ። አያችሁ፣ ለኢየሱስ እንዲህ እንናገራለን ስለምናመልከው። ማርያምንስ ስለማናመልካት አናመልካትም ብለን በድፍረት እንናገራለን። ስዕል ማመልክ ከሆነ ለማንም ጴንጤ ብዬ ስዕል አላመልክም አልልም። ምን ሲያረግልኝ፣ ምን ሲያረግብኝም፣ ምን ሲያረግልኝም ጴንጤው፣ ሙስሊሙ ወዘተ ምንም አያረግልኝም እኮ። ለሱ ብዬ የማመልከውን ስዕል ልክድ አልችልም ማለት ነው። ስለማላመልክ ግን እሱም ጠየቀኝ፣ ኦርቶዶክሱም ጠየቀኝ፣ ጴንጤውም ጠየቀኝ፣ ሙስሊሙም ጠየቀኝ፣ ስዕል አላመልክም እላለሁ በድፍረት። ሰው በህይወቱ ተወራርዶ ማያደርገውን ነገር ማለት ዋጋ የሚያስከፍለውን ነገር ሊክድልህ አይችልም፣ ሊያምነውም አይችልም። ስለዚህ ለህይወታችን ስንል ነው የምናደርገው። ይህን ማወቅ አለባችሁ። እንደው ንጹህ ልቦና ያላችሁ ጴንጤዎች ካላችሁ፣ ትንሽ እንኳን የመረዳት የሆነች ነገር ካለቻችሁ፣ የኛ መረዳት፣ የኛ እምነት፣ የኛ ትርጓሜ ይሄ ነው። እዚህ ትርጓሜያችን ላይ መሞገት ይቻላል። ማናምነውን ግን ታምናላችሁ ብሎ መሞገት ትክክል አይደለም። ይሄ straw man fallacy ይባላል። ስንፍና ነው። ማናምነውን የምናምን አስመስሎ ለዛ ምላሽ መስጠት ማለት ነው። ያ ማለት የምናምነውን ነገር መሞገት አይችልም ማለት ነው ያ ሰው። ስለዚህ የማናምነውን ነገር የምናምን አስመስሎ ነው ምላሽ መስጠት የሚችለው። ተረድታችሁኛል ብዬ አስባለሁ። እና ከስግደት አንጻር የእኛ መረዳት ይሄ ነው ማለት ነው። አመሰግናለሁ። አሀ ለካ ራሴ ቤት ነኝ። እሺ እንጨርስ guys። Okay፣ ሁላችሁም የላችሁም?
አለን። ቃለ ሕይወትን ያሰማ። በጣም ድንቅ ትምህርት ነው። እግዚአብሔር ይስጥልን፣ ጸጋን ያብዛልን። ሁላችሁንም ቃለ ሕይወት ያሰማችሁ ወንድሞቻችን መምህራን እግዚአብሔር ይስጥልን።
አሚን አሚን። ያሬዶ እግዚአብሔር ያክብርልን። ሄቨን አለሽ?
ያለው ቃለ ሕይወት ያሰማልን። በጣም ደስ ያለኝ ያው በጣም እንደምወዳችሁ ታውቃላችሁ። ጥያቄን by the way በጣም ብዙ የተማርኩት ያው ከእናንተ ነው እና I'm so happy ጥያቄ ስለሚመለስልኝ ማለት ነው። ግን ቅድም የመጨረሻ ጥያቄ ነው፣ ጥያቄም ሳይሆን የመጨረሻ ነው። ከፈለጋችሁ ሌላ ጊዜ መልሱት። ብሬ ቅድም ሲያስተምር ሲናገር ስለ መንፈሳዊ understanding wrong ነው ወይስ ትክክል ነው ወይስ ትክክል አይደለም የሚለውን ነገር ማወቅ ስለፈለግኩ ነው። እና ስለ spiritual life understanding ሲናገር of course ከእውቀት ከፍለን እናውቃለን ይላል ቅዱስ ጳውሎስ። እና አሁን ኢዮባም ስለ እንትን ስላልከው ነው ስለ ቅዱስ ጳውሎስ የመንፈሳዊ understanding። እና በፊልጵስዩስ ሰዎች ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀሉ ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው ይላል። ከዛ ደግሞ ዮሐንስ 14:12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ነገር ያደርጋል ይላል። እና like ለምሳሌ ኤልያስን ስናይ ኤልያስ በእሳት ሰረገላ እንደተነጠቀ እናያለን ከእምነቱ አንጻርና ሄኖክ ደግሞ ያው እንደተሰወረ ከእግዚአብሔር ጋር አካሄዱን ስላስተካከል ይላል። እና መንፈሳዊነት ማለት like of course የተለያየ የራሳችን understanding አለን፣ ግን ምን ያህል ነው like ራሳችን እንትን ማለት like spiritual life ኣችን? ለምሳሌ አይሁዶች የ spiritual ነው ብቻ 50 ነው ይላሉ እና ሙሴ 49ኛው ላይ ደርሶ ነው የሞተው ይላሉ። እና maximum 50ውን አላየም because በመጽሐፍ ያው የእግዚአብሔርን ጀርባውን እንጂ ፊት ለፊቱን አላየም ብለው ይህን ነገር ሰምቻለሁ ከሆነ rabbi ሲያስተምር። እና spiritual understanding ኣችን እስከምን ድረስ ነው መሆን ያለበት? መመጻደቅ ነው ወይ? አንዳንዴ like የሚጾሙ የሚሰግዱ በጣም በ spiritual life ኣቸው successful የሆኑ ሰዎች አሉ እና እነዛ ሰዎች ብቁ ነን ብለው በራሳቸው ቢናገሩ መመጻደቅ ነው ወይ? Like መመጻደቅ ይሆንባቸዋል ወይ? ሌላ ጊዜ መልሱልኝ። ቃለ ሕይወት ያሰማልኝ። በጣም ደስ ብሎኛል። አመሰግናለሁ።
ትንሽ ልበልሽ ዝም ብዬ አንድ ደቂቃ ኢብን። ይሰማል ድምጼ?
ይሰማል። ቀጥል ብሬ።
እሺ፣ Like theology የምዕራባውያንና የምስራቃውያን አለው። የ cataphatic እና apophatic approach ማለት ነው። የ apophatic theology ወይ ደግሞ Eastern theology mystical ነው ወይ ደግሞ ይሄ ምን ነው እሱ ይባለው በ faith based ነው፣ reason based አይደለም። እና እግዚአብሔርን ራሱን በገለጠልን ልክ ነው የምናውቀው መንፈሳዊውን ዓለም። ማን በገለጠልን ልክ? እግዚአብሔር በገለጠልን ልክ ማለት ነው። ስለዚህ ስለ እግዚአብሔር ያወቅነው እውነት ወይ ደግሞ እውቀት በጣም ውስን ነው ወይም በጣም ትንሹን ነው። ይሄ ማለት ሰው ቢጾምም ቢጸልይም ቢሰግድም፣ በነገራችን ላይ 10 ማዕረጋት አሉ በቤተክርስቲያን፣ 10 የቅድስና ማዕረጋት አሉ። የመጨረሻው ነጽሮተ ስሉስ ቅዱስ ነው። ሰው የመጨረሻው ላይ ሲደርስ ስሉስ ቅዱስን ያያል ወይ ደግሞ ነጽሮተ ስሉስ ቅዱስ ብለን እንላለን፣ የመጨረሻው ማለት ነው። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 12 ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 12፣ ዛሬስ በመስታወት በድንግዝግዝ እንደምናይ ነን አለ። ዛሬ ምንድነን? በመስታወት፣ ከዚያስ በድንግዝግዝ እንደምናይ ነን። በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ አለ። ስለዚህ አሁን በመስታወት፣ ዛሬ ግን አለ በስጋ እያለ ማለት ነው፣ በመስታወት በድንግዝግዝ እንደምናይ ነን አለ። ስለዚህ አሁን በመስታወት እንደሚያይ፣ ቀጥሎ ከመስታወት በላይ ራሱ ያው በድንግዝግዝ እንደሚያይ ነን አለ። በድንግዝግዝ እንደምናይ ነው ማለት clear የሆነ አይደለም። ስለዚህ መንፈሳዊውን ዓለም comprehend ማድረግ አንችልም። ወይ ደግሞ በ Western theology "We have comprehensive knowledge about God" ይላሉ። ስለ እግዚአብሔር ፍጹም የሆነ እውቀት እሱ እኛ እንደሚያውቀን እናውቀዋለን ብለው ይላሉ። ነገር ግን ስለ እግዚአብሔር ራሱን በገለጠልን ልክ ነው። ራሱን በገለጠልን ልክ ነው። ከዚያስ ምን እንላለን እኛ? Theosis አለ ወይም በላቲኑ deification የሚለው ማለት ነው። Being like God process ነው ማለት ነው። እግዚአብሔርን ወደ መምሰል ማደግ፣ እለት እለት ስለ እግዚአብሔር የምናውቀው በመንፈሳዊ ዓለም በማደግ ውስጥ ማንጨርሰው እድገት አለ፣ ማያቆም እድገት አለ። ስለዚህ ያ ዓለም አንዴ comprehend አድርገን የምናውቀው ወይ ደግሞ የእውቀት ደረጃ ላይ የምንደርስበት ሳይሆን በየቀን በየጊዜው በመንፈሳዊ ዓለም ስንመላለስ በመንፈሳዊ ዓለም ሂደት ውስጥ እግዚአብሔርን እያወቅነው ስለ እግዚአብሔር እያወቅን የምንሄድ እንጂ comprehend የሆነ እውቀት ስለ እግዚአብሔር የለንም። የቱንም ያህል ብናነብ፣ የቱንም ያህል መንፈሳዊ ልምምድ ውስጥ ብንሆን ፍጹም የሆነ ወይ ደግሞ እግዚአብሔርን እግዚአብሔር በሆነበት ልኬት የምንገልጠው ልንሆን አንችልም ማለት ነው። የቱንም ያህል መንፈሳዊ ልምምዶች ቢኖሩን። ስለዚህ በእግዚአብሔር ራሱን በገለጠ ልክ የምናውቀው እንጂ በጾም በጸሎት ወይ ደግሞ በመንፈሳዊ ዓለም ውስጥ ባለን እድገት እግዚአብሔርን በቃ ይሄ እግዚአብሔር ነው ብለን የምንጨርሰው አይደለም። እንኳን አሁን ሰማይ እንኳን ከሄድን በኋላ በሰማይ እግዚአብሔርን ወይ ደግሞ የእግዚአብሔርን ማንነት መንፈሳዊውን ዓለም እንዲህ ነው ብለን ሙሉ ለሙሉ ገልጠን በአንድ እንትን የምናስቀምጠው አይደለም። እያደግን በመንፈሳዊ ዓለም እያደግን ስንሄድ እያወቅን እንደ አዲስ እያወቅን፣ ለዚያ ነው ነቢዩ ኤርሚያስ ማለዳ ማለዳ አዲስ ታማኝነት ብዙ ይለዋል። እግዚአብሔር ማለዳ ማለዳ አዲስ ነው፣ define ተደርጎ አያልቅም።
እናመሰግናለን ብሬ፣ እግዚአብሔር ያክብርልን። እግዚአብሔርን ጨርሰን አወቅነው ካልንማ ተካከል ነው ማለት ነው። ምክንያቱም መጽሐፍ ቅዱስ አብን የሚያውቀው አንድ ልጁ፣ አንድ ልጁንም ጌታ ኢየሱስንም የሚያውቀው ደግሞ አብ እንደሆነ ነው የሚናገረውና ጨርሶ ማወቅ ለፍጥረት አይቻልም። ነገር ግን በተገለጠልን ልክ በዛ እየተመላለስን በቸርነቱ እንኖራለን። እና ቅድም ያን የጽድቅ ስራ ሰራው፣ ጾምኩ፣ ጸለይኩ ተብሎ መመጻደቅ አይቻልም። እያንዳንዱን ነገር በቤተክርስቲያናችን ሲገለጽ የሰጠንን ቃል እንኳን በእርሱ አምኖ ተጠምቆ ፍሬ እያፈሩ መኖር እነዚህን አድርገን እንኳን እዛ እንዲህ ያደረገ እስከ መጨረሻው የጸና እርሱ ይድናል እያለን እንኳን በቸርነቱ እንድናለን ብለን ቸርነቱን ነው የምናስቀድመው እና ያ ነው ብሬ ቃሎት ያሰማልን። ፊልጵስዩስ ላይ አንድ ያነሳሽው ሀሳብ አለ እና ፊልጵስዩስ 2 ላይ ስለ ትህትና እየተናገረ ነው የሚመጣው። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ፣ በከንቱ ውዳሴ እንዳናደርግ፣ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራውም ደግሞ እንጂ ይላል። እኔ ብቻ ይበል እና በትህትና ማድረግ እንዳለበት ይገልጽና በክርስቶስ ኢየሱስ የነበረ ይህ ሐሳብ ደግሞ በእናንተ ዘንድ ይሁን ይላል። አሁን ስለ ትህትና ነው እየተናገረ ያለው ማለት ነው። በክርስቶስ የነበረ ይህ ሐሳብ በእናንተ ዘንድ ይኑር ካለ በኋላ እርሱ በእግዚአብሔር መልክ ሲኖር ሳለ form of God ነው የሚለው፣ በእግዚአብሔርነት፣ ግሪኩም በባህሪው ይኖር የነበረበትን ነው የሚያሳየው። ዝቅ ይልና ምንድነው ሞርፌ ነው የሚለው አይደለ? እንግዲህ አጠራሪ እንትን ካለ ሞርፌ በሰውነትም ላይ ፍጹም ሰው ሆኖ መምጣቱንም እንደዚሁ ይገልጸውና በእግዚአብሔር መልክ የሚለውንም በተመሳሳይ ቃል ነው የሚገልጸው። ያ ማለት ፍጹም ሰው ነው እንደምንለው ሁሉ ፍጹም አምላክ ነው እንላለን ማለት ነው። ስለዚህ ይኖር የነበረው በማን መልክ ነው? በእግዚአብሔር መልክ ይተካከለዋል ማለት ነው። ክፍሉ የሚናገረው እርሱ ነው። በእግዚአብሔርነት ነው ይኖር የነበረው። በእግዚአብሔርነት ይኖር የነበረው እርሱ ምን ሆነ? የባሪያን መልክ ያዘ። አያችሁ፣ ትህትና እየገለጸ መጥቶ የክርስቶስን ትህትና ይነግረንና በክርስቶስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይኑር ይላል። ስለዚህ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ለምን? የባሪያን መልክ ይዞ በሰው ምሳሌ ሆኖ ስለመጣ ማለት ነው። አያችሁ፣ በሰው ምሳሌ ሆኖ መምጣቱ እግዚአብሔርነቱ የተነጠቀ ሆኖ እንዲሰማው አላደረገውም። ምክንያቱስ ለሰዎች የተከፈለ፣ ሰዎችን ለማዳን የተከፈለ ውድ ዋጋ ነው። በዋጋ ተገዝታችኋልና ከራሳችሁ አይደላችሁም ይላል አይደል? የተገዛንበት ምን አለ? ዋጋ አለ። ያ ዋጋ እግዚአብሔር አብ አንድያ ልጁን ለሞት አሳልፎ በመስጠት የሰጠን ያ ዋጋ ነው። እርሱም የአብን ፍቅር የተረዳንበት ነው። ወልድ ጌታ ኢየሱስ ስለኛ ሰው ሆነ፣ በመተላለፋችን ቆሰለ፣ ስለ በደላችን ደቀቀና በእርሱ ቁስል እኛ እንድንፈወስ እርሱ ምን ሆነን? ቤዛ ሆነን ሞተልን ማለት ነው። እሱን ነው የሚናገረው። ስለዚህ እርሱ በእግዚአብሔር መልክ ይኖር ነበረ ማለት በእግዚአብሔርነት ተካክሎ ይኖር ነበር ማለት ነው። ዮሐንስ ላይም አሳያችኋለሁ። እርሱ አንድያ ልጅ መባሉ ራሱ መተካከል መሆኑን ማለት ነው። ከዛ ነገር ግን የባሪያን መልክ ይዞ ይላል። የባሪያን መልክ ይዞ ማለት ፍጹም ሰው ሆኖ ማለት ነው። ሞርፌ ነው የሚለው እዚህም ጋር የባሪያን መልክ ያዘ ሲል ማለት ነው። ስለዚህ ፍጹም ሰው ነው እንደምትለው ሁሉ ከላይም ምንድነው ትለዋለህ ማለት ነው። ፍጹም አምላክ ነው ትለዋለህ ማለት ነው በቋንቋ አገባብ መሰረት። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ትህትና ይሄ ነው። ለሞትም ይኸውም የመስቀል ሞት እንኳን አይገርምም? ለሞት ደግሞ ለምን አይነት ሞት? ወንበዴዎች ለሚሞቱበት ሞት፣ ለመስቀል ሞት የዚህን ያክል ዝቅ አለ እያለ ነው። ትህትናውን ምን ያህል ዝቅ እንዳለ በማሳየት ነው የእሱን ትህትና ያሳየን። ከዛ ምን አለ? በክርስቶስ የነበረ ሀሳብ በእናንተ ዘንድ ይሁን ብሎ ትህትናን ከክርስቶስ እንድንማር አሳየን ማለት ነው። ይህም ለመስቀል ሞት የታዘዘ ሆነ፣ በምስሉም እንደ ሰው ምን ብሎ ተገኝቶ፣ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስሙን ሰጠው እያለ ይናገራል ማለት ነው። ይሄ መተካከሉን በልጅነቱ መረዳት እንችላለን። ለምሳሌ ዮሐንስ ወንጌል ምዕራፍ 5 ላይ የምናየው አንድ ሀሳብ አለ። ምን ይላል? ቁጥር 16 ጀምሮ ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉ ይፈልጉት ነበር ይላል። ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው ይላል። ቁጥር 18 እንግዲህ አለ። አሁን ይህን የሚነግረን ዮሐንስ ነው፣ ወንጌላዊ ዮሐንስ። የዮሐንስን ወንጌል ስናጠና በተለያየ ስፍራ ላይ እነሱ ለመረዳት ግራ የገባቸውን ነገሮች በተለያየ መልኩ ያብራራል። እሱስ እንዲህ ይላቸው ነበረ እያለ ማለት ነው። ለምሳሌ ዮሐንስ 2 ላይ ይህን ቤተ መቅደስ አፍርሱት፣ ከዛ እኔ በሶስተኛው ቀን እሰራዋለሁ ይላቸዋል ነበረ። እነሱ እንዴት ተረድተው ነበረ? 46 ዓመት የፈጀ እንዴት አድርገው ምናምን እያሉ በቁሙ ስለ ህንፃው ነበረ ያስቡ የነበረው። ዮሐንስ ግን ዝቅ ብሎ ምን አለ? እርሱስ ስለ ሰውነቱ ቤተ መቅደስ ይል ነበር አለ አይደለ? እንዲህ ይተረጉማል በተለያየ ስፍራ ማለት ነው። ሁሌም ባይሆን እና እዚህም ስፍራ ላይ ይፈታል። እሱ ሲተረጉም ነው የምናገኘው ቁጥር 18 ላይ ማለት ነው። ምን አለ? ከላይ በደንብ ስሙኝ። ከላይ አይሁድ ሊገድሉት ይፈልጉ ነበር። ለምን? ሰንበትን ሽሯል እያሉ ማለት ነው። ኢየሱስ ግን ምን አለ? አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። ዮሐንስ ደግሞ ምን አለ? እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉ ነበር። አያችሁ፣ ሰንበትን ሻረ ምክንያት ነው። በጣም ሊገድሉ የፈለጉት ለምንድን ነው? እሱ ራሱን ከእግዚአብሔር ጋር አስተካክሏል ብለው። ምን ብሎ ነው እግዚአብሔርን ከራሱ ጋር ያስተካከለው? እግዚአብሔር አባቴ ነው ስላለ አለ። አያችሁ፣ ስለዚህ ልጅነቱ በራሱ ያተካከለው እነሱ ተረድተውታል። አንድያ ልጅ መሆኑ ከአባቱ ጋር መተካከሉን እንደሚያሳይ ተረድተውታል። ስለዚህ ሊገድሉት አብዝተው ይፈልጉ ነበር። ያል ረዳው ይህንን ነው መምጣቱን ይናገርና ዝቅ ብሎ መቀማት እንደሚገባ ነገር አልቆጠረውም ማለት ያችሁ እግዚአብሔርነቱን ማለት ነው። ፍጹም ሰው ሆኖ ሲመጣ so ከዛ አንጻር ነው ማለት ነው። የቀረ ነገር ካለ በሉና እንውጣ guys።
ሰላም እዮባ፣ እንዴት ናችሁ?
ዮሐዴ ተሙ አላችሁ? ሰላም፣ እንዴት ነህ?
ሁሉ ሰላም።
እግዚአብሔር ይመስገን አለን።
እንግዲህ በዚህ ርዕስ ከትላንትና debate በኋላ በዚህ ርዕስ ትመለሳላችሁ ብዬ አላሰብኩም ነበር። ድፍረታችሁ ገርሞኛል።
ለምን አላሰብክም? ለምን አላሰብክም?
ለምን
እንደዛ ኤርሚያስ ቀብሮት እንዲህ አመድ እኮ አደረገው ስዕሉን
ምኑን ነው? ስለምን መቅበር ነው የምታወራው?
ቆይ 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 ተሙ፣ ችግር የለውም።
ስለ መቅበር ነው የምታወራው?
እሺ አንተ ቆይ ካሎራ
ቆፍሮ ቀበረ እኮ። ድጋሚ በዚህ ሁኔታ መታችሁ መወያየታችሁ ማስረዳታችሁ ገርሞኛል።
ኢዮባ
ቆይ አንዴ አንዴ ቆይ
እና አትንጫጩ እንጂ እስካሁን እኮ ቆይ
እኔ ልመልስልህ ለዚህ በእናትህ።
ቆይ ቆይ አንዴ ቆይ
ቆይ ቆይ፣ የሰባ እኮ ሀሳብ አይደለም እስካሁን ያወራችሁት።
mute አድርግ አንዴ አንዴ ተረጋጋ።
ኢዮባ እኔ ፕሮቴስታንት ነኝ።
ስለዚህ ቆይ ችግር የለውም።
ለዚህ ልመልስለት።
እሺ ቆይ አንዴ። ስለዚህ አንተ ለምሳሌ ከኤርሚያስ የተማርከው ይህንንም ስርዓት ነው ማለት ነው። So አንተ ቀበረው አልከን።
አይ ገድል ላይ ቆይ ገድል ላይ ያለውን ያነበበው
ቆይ ቆይ ተረጋጋ፣ ስማኝ፣ ስማ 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 ስትባል ስማ። መስማትን ካልቻልክ የተማርከው አለመስማትንም ማለት ነው። አየህ፣ ስለዚህ ከአባትህ ያገኘኸው ፍሬ አለመስማትና ሰዎችን የሆነ ነገር ለማድረግ ለማናደድ ምናምን ነው ማለት ነው። ስለዚህ አንተ የአባትህ ልጅ ነው የምትሆነው ማለት ነው።
አባቴ ክርስቶስ ነው። አባቴ አትሳሳት። ትላንት ግን ትምህርታችሁን ቀበረው ገለባ የሆነውን ትምህርት አሁን ለአንሳ ጥያቄ ልጠይቅ ገድላት ላይ
እንደዛ ከሆነ ስማ መጀመሪያ፣ ስማ መጀመሪያ ስማ፣ ቆይ ትጠይቃለህ፣ ትጠይቃለህ። ስማ መጀመሪያ።
እሺ
እሺ፣ ወደ ጥያቄ እንሄዳለን። ጥያቄ የሚመዘነው በምንድን ነው? መጀመሪያ ክርስትና የሚመዘነው በምንድን ነው? ከመጠየቅ በፊት
ስለምን ታደርጉኛላችሁ?
በምንድን ነው የምትመዝነው?
ልሂድ አባጋሴ ጫላ ያለውን ላንብበው አለኝ። ይኸው ቃሉን ላንብበውና
በምንድን ነው የምትመዝነው? ለመጨረሻ ጊዜ
ጥያቄ እኮ ሰጠው እኮ ይሄኛውን ላንብበው ወይ ያልኩ ነው።
በምንድን ነው የምትመዝነው?
በመጽሐፍ ቅዱስ ሲመዘን የእናንተ ትምህርት ገለባ ነው።
በጣም ጥሩ። ቆይ ቆይ ተረጋጋ። ችግር የለውም። የፈለግካት ነገር ችን መናገር ነው። አንድም አላስወጣህም፣ ክፉም ነገር አልናገርህም።
ገለባውን ላሳይ፣ ትምህርቱን ላሳይ እኮ ነው።
ታሳየኛለህ። ቆይ የምትመዝንበትን መጽሐፍ ቅዱስ አዳምጥ።
እሺ ልክፈታ፣ ክፈት በል
አንተ እንዴ ምን እየሆንክ ነው?
ኧረ ቆይ ታደርገኛለህ፣ አዳምጠኝ እንጂ brother።
አንዴ እባክህ የምትመራበትን መጽሐፍ ቅዱስ እሺ
ይቁን ቻይና ለሳለው ስዕል ወደ ትክክለኛው መንገድ ነው።
እሺ፣ አንዴ መጽሐፍ ቅዱስ በመጽሐፍ ቅዱስ ነው የምመዝነው ብለሃል።
ወደ ትክክለኛው
ከየት እንዳመጣኸው ንገርና የፈለግከውን ገድል አምጥተህ ትጠይቃለህ።
እኔ እኮ እሺ
ይኸው ጥያቄን አቅርቤልሃለሁ።
እሺ
የሚመዘንበትን ሚዛኑን ከየት እንደመጣ ካወቅን በኋላ በፈለከው ጥያቄ እንጠየቃለን። ሌላ ነገር የምታወራ ከሆነ ለጥያቄ ከብዶሃል ማለት ነው።
By the way
ለጥያቄ ምላሽ የለህም ማለት ነው።
እንደመጮህ አይደለም debate ቤት ዘግቶ እንደመጮህ አይደለም።
አሁን መልስህን ስጥ፣ መልስ ስጠን።
አየናችሁ ስመጡ
ከየት ነው ያመጣው መጽሐፍ ቅዱስን? አንድ
ከፈለገ ፈለገ ሰጥቶኝ ኡስታዝ ፈለገ።
ይሄ ነው ማለት ነው ፕሮቴስታንቲዝም። እናመሰግናለን።
ዮባ።
ቢያንስ ቢያንስ ቆይ አንዴ፣ ቢያንስ ቢያንስ የገባችሁበት ዓላማ የሆነ ነገር ማሳየት ከሆነ ሰው እንዴት አዳምጦ የገባበትን ዓላማ አሳይቶ አይወጣም? አያችሁ፣ ጴንጤነት ማለት ይሄ ነው። ሰዎችን ማናደድ ወይም የሰዎችን እምነት ዝቅ ማድረግ፣ በዛ ውስጥ ኢየሱስ የሚሰበክ አስመስሎ ማሳየት። ጴንጤነት ይሄ ነው የተረዳሁት። አሁን ይሄም ገባ እንደገባ ማውራት ጀመረ። ከዛ በኋላ አይሰማም። ከዛን ገለባ የሆነ ምናምን አያችሁ፣ ለማናደድ ማለት ከዛን የሆነ ነገር ሲነገር ደግሞ ተጠቂ ሆኖ ይቀርባል፣ እነሱ ብሎ ይቀርባል ማለት ነው። ስለዚህ ፕሮቴስታንቲዝም ትልቁ ችግሩ ተግባቦት እንኳን እንድታጣ ነው የሚያደርግ፣ ከሰዎች ጋር እንዳትግባባ ማለት ነው። ለማንኛውም አቅም ሲኖር፣ አንተ ድፍረቱ ሲኖር እና እንደው በሰላም ውይይትን የማድረግ አቅም ላይ ስትደርስ እንወያያለን። ምንም ችግር የለውም። አሁን ስለማትሰማ ነው ያስወጣን።
እዮባ።
እሺ።
ዮባ።
አቤት።
Hello። ዮባ።
ከየት ቤተ እምነት ነህ? ይሰማል።
ዮባ።
ከየት ቤተ እምነት ነህ?
እኔ ፕሮቴስታንት ነኝ።
አረ ይሰማል።
ከደቡብ መሰረተ ክርስቶስ ዘማሪ ነኝ።
እሺ።
በዝማሬ ነው የማገለግለው። ይሰማል ዮባ?
መሰረተ ክርስቶስ።
አዎ፣ አዳማ።
እሺ።
ግን እኔ አሁን የመጣሁት ለጥያቄ ምናምን ሳይሆን እናንተ በጣም ነው የተመቻችሁኝ። ባለፈውም ደምሮ ቤት ገብቼ ነበረ እና ያሬዶን በነበሩ ሰዓት live ላይ እኔ ልምድም የለኝም የመግባት፣ ግን ከሱ ብዙ ነገር ተምሬያለሁኝ። እኔ በፊት ዘፋኝ ነበርኩ፣ ብዙ አመት ፕሮቴስታንት ሆኜ ቆይቻለሁ። በፊት ኦርቶዶክስ ነበርኩ። አሁን ግን በደንብ መማር እፈልጋለሁ። ገብቶሃል? እኔ አሁን በትላንትናውም ከፈለገ የተማርኩት ነገር አለ፣ ትዕግስት። ገብቶሃል? ኢየሱስ ክርስቶስ ያስተማረን እኛ ትዕግስት ነው ዋናው ነገር አይደል? እና በጣም ደስተኛ ነኝ። እውነት ነው የምልህ። አሁን እናንተ የምታወሩበት ትህትና በቃ እኔ ማርኮኛል። ምክንያቱም ነገሮች